ስለዚህ እዚህ ጋር ነው የወደቁት መላእክትና የሰው ልጆች ግጭት የጀመሩት። ምንድን ነበር ግጭታቸው?
ቅዱስ ገብርኤል እኮ እዚህ መጣ፣ እዛ ሄደ፣ እዛ ሲሄድ ኃይል ይሞላል። በጣም ዓለም ጭንቀት ላይ ነው ምናምን እያልኩ እንደዚህ ሳስብ፣ አይ ጥሩ ነው፣ ኃይሉን ሊጠቀም ነው ማለት ነው። የሰው ልጅ ይሄ የሸሸውን ኃይል በትክክል ሊጠቀም ነው ማለት ነው።
መሳሪያው አልሆነም፣ ገንዘቡ አልሆነም፣ ተመርቀን አልሆነም፣ አግብተን ወልደን አልሆነም።
ቃየል አቤልን ከገደለው በኋላ በምድር እድሜው ረዘመ ይላል። ለምንድን ነው የሚገደለው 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 የሚገደለው? እድሜ ማርዘሚያ ነው። የሆነ ኃይል እድሜ እየጨመረብህ ነው የሚሄደው። ዓለም ያለችው በአምስት ወይ በስድስት ሰዎች በጎ ፍቃድ ነው እና እዛ ሰዎች መኖር እንዳይደብራቸው እኮ ብዙ ነገር እየተደረገላቸው ነው። ሔዋን አለች። አዳም ሞተ፣ ልጆቹ ቀበሩት ነው። እሷ የት ሄዳ ነው? እኔ ሔዋንን ብዙ ነገር ነው የነገረች። ወደደችው፣ ገብቷል ስጋዋን።
በስጋዊ መንገድ እጅግ በጣም ስንሰቃይ እንደው ተስፋው ምንድን ነው ስንል ያልተጠቀምነው ኃይል አለ፣ ያለኮስነው ሻማ አለ፣ የዘነጋነው የተውነው አለ።
ፉካ ምናምን አሰርተህ በቃ ራስህን በቃ በስባሽ ነኝ ብለህ ከዚህ በላይ እንዴት ትወድቅለታለህ? ለዚህ መንፈስ
መቀበር የለብንም ነው የምትለው?
አሉ እንስሳት ላይ የሚገለጡ አሉ፣ ስውር ባህሪ ያላቸው መናፍስት አሉ። ለምሳሌ በእስልምና መካ ለምን ይሄዳሉ? ወይም በክርስትና ለምን ኢየሩሳሌም ይሄዳሉ?
የዛሬ እንግዳችን ተክሉ በዓል ይሰኛል። ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ በ2016 አሳትመዋል። መጽሐፉን በአንድ ቀን አንብቤ በውስጡ ባሉ ሐሳቦች፣ መንፈሳዊ መረዳቶች ፈጣሪ ማን እንደሆነ፣ ሰዎች ማን እንደሆኑ፣ አሁን እንደ ሰው እየገጠመን ያለን ፈተና ለምን እንደሚገጥመን እጅግ በጣም በሚገርም መንገድ አስቀምጠዋል። አንብቤ ተደንቄ እሱ ደግሞ በዚህ ፖድካስታችን ላይ እንግዳችን ሆኖ ለእናንተም እውቀቱን እንዲያጋራ በመመኘት ጋብዤዋለሁ። አብሯችን ቆዩ። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። አሁን ወደ ፖድካስቱ እንኳን ደህና መጣ ተክሉ።
ቆያችሁ።
መጽሐፍህን እዚህ ግቢ መተህ ሰተኝ ነበርና አነበብኩት። በጣም በጣም ነው የወደድኩት። ውስጡ ላይ ባሉ ሀሳቦች በጣም ተደንቄያለሁ። የሚገርም ነገር ብዙ የህይወት ጥያቄዎችን መልስ አግኝቼበታለሁኝ። አንዳንድ ጊዜ አንድ መጽሐፍ ታነሳና ጀምረው ስትጨርሰው የጠየቅከው ጥያቄ አልተመለሰም፣ ዝም ብሎ መጽሐፍ ነው። አንዳንድ መጽሐፎች አሉ አንስተህ ጠለቅ ባለ መንፈሳዊ መረዳት ውስጥ ሆነህ ስታነብ የሆኑ ጥያቄዎችን ይመልሱልሃል። ለእኔ ይሄ መጽሐፍ እንደዛ ነው። በተለይ ከ consciousness ጋር፣ ከመንፈሳዊነት ጋር፣ በህይወታችሁ ውስጥ ይሄ አጋንንት ስለሚያመጣው ፈተና፣ ሴቶች በተለይ ሴት ማን እንደሆነች ለመረዳት የምትፈልጉ ከሆነ ይሄንን መጽሐፍ recommend አድርግላችኋለሁ። መጽሐፉ የት እንደሚገኝም በኋላ ጊዜ ከሱ መረጃ ወስደን ወደ እናንተ እናቀርባለን። ወደ ዋናው ነጥብ ስንመለስ ይሄ ያወራቸው ክብ ስምንት ማዕዘናዊ ህይወት አለ፣ ስርዓተ ጥለት አለ። ከዛ እንነሳና እንጀምር እስቲ። እሱ ምን ማለት ነው? እንዴት አገኘኸው?
ክብ ስምንት ማዕዘናዊ ስርዓተ ጥለት እሱ ነው ያገኘኝ ማለት እችላለሁ። እኔ አላገኘሁትም።
Wow!
እና የክብ ስምንት ማዕዘናዊ ለሰው ልጅ የተዘረጋ ፍጥረታት በአጠቃላይ የሚመላለሱበት፣ ከፈጣሪያቸው ጋር ህብረት የሚፈጥሩበት ስርዓተ ጥለት ነው። ፍጹሙ ስርዓተ ጥለት ከአስገኛችን የተዘረጋ ስርዓተ ጥለት ነው። እዛ ላይ የደረሱ የሰው ልጆች አሉ። ምን ኮራበት ማለት ነው። እውነት የሰው ልጆች ደርሰው አይተናል። በዛ የተመላለሱ አኗኗራቸው ወደ መጥፋት ወደ መክሰም ሳይሆን ከመኖር ወደ መኖር የሆነ፣ ሀሳባቸው ከሀሳብ ወደ ማሰብ ወደ አስገኙ የሆነ፣ ንግግራቸው፣ መግባባታቸው ከአጠቃላይ ከተፈጥሮ ጋር፣ ከፈጣሪያቸው ጋር፣ ወደቁ የምንላቸው መላእክትም ጋር ጭምር ማለት ነው፣ ከቅዱሳኖችም ጋር መግባባት የቻሉ በዛ ስርዓተ ጥለት የተጓዙ የሰው ዘሮች አሉ። አሁንም በአሁኑ ሰዓትም እዛ ደረጃ ላይ የደረሱ ሰዎች አሉ። ማለት ዓለም ክፍተት የላትም ማለት የሆነ ሽንቁር ቦታ የላትም፣ የተሟላች ነች። ፍጹም የሆነ ታች የሆነ ድሃ ልናይ እንችላለን። በጣም የሞላለን ልናይ እንችላለን። ማለት በየደረጃው የያዘች ነች ዓለምና ያ ስርዓት አሁን አልተጓደለም። ያን ስርዓት ጠብቆ የሚሄዱ ሰዎች አሉ። ስርዓተ ጥለታቸው ማለት ነው። በግፊው ያልወጡ፣ ታች ያለው ዓለም ከወደቁት መላእክት ጋር ህብረት ፈጥሮ የዘረጋላቸውን ስርዓተ ጥለት ያልተጓዙበትና የፈጣሪያቸው የዘረጋውን ስርዓተ ጥለት እየተጓዙበት ያሉ ሰዎች አሉ።
Wow! ስለዚህ ሁለት ስርዓተ ጥለት ነው ያለው። አንደኛው አምላካችን ፈጣሪያችን የፈጠረው በክብ ውስጥ ያለው eternal የሆነው ስርዓተ ጥለት አለ። ሌላኛው ደግሞ የወደቀው መልአክ የዘረጋው ስርዓተ ጥለት አለ ማለት ነው።
እሱማ እኮ የትምህርት ስርዓት፣ አገር የማስተዳደር ስርዓት፣ የቤተሰብ ስርዓት፣ ይህ ሁሉ እኮ ስርዓተ ጥለት ነው የተያዝንበት ማለት ነው። ቤተሰብ ስትመሰርት ቤተሰብ የምትመራበት ስርዓተ ጥለት አለ። ትምህርት ቤት ስትገባ ትምህርት ቤቱ የሚዘረጋልህ ስርዓተ ጥለት አለ። ዓለም ስርዓተ ጥለት ዘርግቶልን የለ እንዴ?
Wow!
ያን ተው ብሎ ማለት ነው። እኔ ልዘርጋልህ እንካ ተብሎ የተሰጠን አለ። እዛ ላይ እኮ ነው የምንራኮተው እኛ። ክብ ስምንት ማዕዘናዊው የሚያስከብርህ በትክክል ማንነትን የምታውቅበት እረፍት፣ እፎይታ፣ ፈገግታ የምትሞላበት ስርዓተ ጥለት ነው። እንዲህ ጭንቀት የሌለበት መፍትሄው በቃ ፍጹም የሆነ ነው። ዓለም የዘረጋው ስርዓትስ ነው ይስተካከላል ብሎ ብዙ አንደኛው ዓለም ጦርነት፣ የሁለተኛው ዓለም ጦርነት ይስተካከላል ብለን የተዘረጋው ስርዓት ማለት ነው። አሁን ያለው ወደ ሀገራችንም ስንመጣ ብዙ ስርዓተ ጥለት እኮ ነው እናመጣለን፣ እንሞክራለን፣ አያደርሰንም። የሚያደርሰን ያ ነው። በቃ ያ እፎይታ የምናገኘው ያ ነው። እረፍት ያለው እዛ ጋ ነው። ያ ግን እዛ ጋ እንድትደርስ አይፈለግም በፍጹም። እንድታየውም አይፈለግም። ብዥታ ውስጥ እንድትቆይ ነው የሚፈለገው።
ለምንድን ነው ፈገግታ፣ ሰላም፣ ደስታ፣ ፍቅር፣ በረከት ያለው ስርዓተ ጥለትን እንዳናይ የሚፈለገው? ማን ነው እንዳናይ እያደረገ ያለው? ይህንን ደግሞ ዓለም ላይ ያለ ጦርነት፣ the fittest will survive የተሰኘ ውድድር ያለበት፣ ግጭት፣ ጥላቻ፣ መከፋፈል ያለበትን ስርዓት የዘረጋውስ ማን ነው?
በትክክል ለማለት ያው የወደቀው ይህን ስርዓተ ጥለት አስገኛችን ዘርግቶ እስኪጨርስ አለመታገስ ላይ የነበረ ኃይል አለ። የወደቀው መልአክ የምንለው ከዚህ ከክብ አራት ማዕዘናዊነት የወደቀ ማለት በአጠቃላይ አሁን እነዚህ ሰውን ጨምሮ ቅዱሳን የሚባሉት መልአክ ክብ ስምንት ማዕዘናዊ ነው የሚሆኑት።
በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። በ0987 2920 አሁኑን ደውለው ይመዝገቡ። ሰኞ ሰኔ 24 ይጀምራል።
በዛ ስርዓተ ጥለት ነው የሚጓዙት። ይሄ የወደቀው ግን አራት ማዕዘናዊ ላይ ነው የሚቀርብህ፣ እዚህ ታች ማለት ነው። በአራት ገጽ ያለው ምድር ላይ ይቀርብሃል። እሱ ደግሞ ያንን አይቶ እዚህ ምድር ላይ የራሱን ስርዓተ ጥለት ዘረጋ። ግን ክቡን ሊያመጣው አይችልም። ክቡ አንድ ነው፣ ላይ ነው ያለው፣ ሊያመጣው አይችልም። በዚህ በአራት ማዕዘናዊ ውስጥ ነው። ግን ያው ይመስለናል እኛ ያው ዓለምን ዘላለማዊ ለማድረግ ብዙ እየተጓዝን ነው። የሰው ልጆች ብዙ መከራ እየበላን ነው። ያው መጽሐፉ ላይ ለማለት እንደሞከርኩት artificial ፀሐይ፣ ጨረቃ እስከ ማበጀት ድረስ ሄደናል። ትላልቅ ቴክኖሎጂዎች ምናምን በራሳቸው መጥፎ ናቸው ሳይሆን የክብ ስምንት ማዕዘናዊ ስርዓተ ጥለት ላይ የደረሰው ሰው ግን በትክክል እንዴት መጠቀም እንዳለበት ያውቀዋል። ይህን አሁን የተበጀለትን ገፍቶ የሚጥልም አይደለም። ጥሩ ነገር ምን መሰለህ፣ ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት የሚጓዘው ሰው ጥሩ ነገር መብላት ካለበት በትክክል ነው የሚበላው። ማለት እያወቀው ነው የሚበላው። በቃ እየበላው ነው ብሎ ነው የሚበላው። በቃ ምሳ ሰዓት ደረሰ ወይ ራት ሰዓት ደረሰ፣ ሰዓቱን አይቶ ቢሮ ተቀምጦ ምናምን ወጡ አይደለም የሚበላው። አሁን ስርዓት ተበጅቶለታል። ቁርስ መብላት አለበት፣ ምሳ መብላት አለበት፣ ራት መብላት አለበት፣ ሻይ ሰዓት ስርዓት ነው። ማውጣት አይችልም። ውስጡ ሰርጿል። በቃ ልክ 6 ሰዓት ተኩል ሲሆን እኮ ይርበዋል። ካሳለፈ ሰዓት ተአምር ነው። ስርዓት ጣሰ ማለት ነው። ያኛው ግን በዚህ ስርዓት ያለ ግን ከበላ እያወቀው ነው የሚበላው። በቃ አስፈልጎታል፣ ይበላል። አልበላም እጾማለሁ ቢልህ በትክክል ነው የሚጾመው። እንዲህ ስርዓት ዘርግተህለት ምናምን አይደለም የሚጾም፣ በትክክል ይጾማል። እየጾመ ነው፣ ትክክለኛ ዋጋ ያገኝበታል። የሆነ ነገር ጋራ ግንኙነት ይፈጥርበታል እንጂ እንደው ሆ ተብሎ ነገር የለም፣ አይሆንም። ውጤቱ ደግሞ በስርዓት አይመጣልህም። ውጤት የሚሰጥ ያኛው ነዋ። እሱ ደግሞ በዛ ስርዓት አልሄድክለትም፣ ውጤቱ ልክ አይመጣም። ለዚህም ነው ብዙ ውጥንቅጥ ውስጥ የገባ ነው። እና ያው ክብ ስምንት ማዕዘናዊ ስርዓተ ጥለት ስምንተኛው ደረጃ ባራኪ የምትሆንበት መባረክ ደረጃ ላይ የምትደርስበት በመሰረቱ ለፍጥረት የተዘረጋ ነው። ክብ ስምንት ማዕዘናዊ ስርዓተ ጥለት ስል ስምንተኛው ደረጃ ላይ የደረሰ ቦታ አለ።
የት ነው?
ባራኪ ነው ብያለሁ አይደል? ያ ቦታ ስምንተኛው ደረጃ ላይ ሲደርስ ለምሳሌ በእስልምና መካ ለምን ይሄዳሉ? ወይም በክርስትና ለምን ኢየሩሳሌም ይሄዳሉ? ቦታው ይባርካል። እዛ ደረጃ ላይ ደርሷል። ስምንተኛው ደረጃ ላይ ደርሷል። ሀገር ስምንተኛው ደረጃ ላይ ትደርሳለች፣ ትባርካለች። ሀገሪቱ ራሱ ስትኖርባት ባራኪ እፎይታ የምታገኝባት ትሆናለች። እረፍት የምታገኝባት፣ ትዳር ብትመሰረት ትዳር ፍሬያማ፣ ብትማር፣ ብትሰራ ታየዋለህ። በቃ ስምንተኛው ደረጃ ላይ ደርሳለች ማለት ነው። የሆነ ሰው ወደ ህይወት ሲመጣ ሲባርክ ታየዋለህ። ባራኪ ሆኖ ታገኘዋለህ ያ ሰው እና እዛ ስምንተኛው ደረጃ ላይ ደርሷል ማለት ነው። የምተርፍበት ነው ስምንተኛው ደረጃ ስርዓት ነው። በጣም ሙላት ይሰማኛል። እኔ አሁን በጣም ብዙ ነገሮችን የቀየረልኝ ነው በቃ በህይወቴ ማለት እችላለሁ። ውጥንቅጥ የሆነ ህይወቴ በቃ ብዙ ነገሮችን ፈገግ ብዬ ነው ማልፋቸው። በጣም ፈገግ እላለሁ። በቃ ሲወጣ ሲወርድ ደረጃውን ያለበትን ደረጃ ታየውና ለምን ግን ምናምን ብለህ ማለት ከመብሰልሰል ምናምን ይልቅ በቃ ፈገግታ ላይ ለዚህ እኮ ነው ምናምን ብለህ ታልፋለህ። ውስጥ ገብተህ ከመራኮት ምናምን የሚያድንህ ነው ይሄ ስምንተኛው ደረጃ።
መጽሐፍ ላይ ሳነብ በጣም ያስገረመኝ፣ ለእኔም በግል ህይወቴ እኔ የምማምነው ማለት ከዚህ ቀደም አውቀዋለሁ። ደንበኞቼን coach ሳረጋቸው፣ ሰራተኞቼን ሳይ፣ የእኔን ህይወት ሳይ ከእኔ ውጪ የሆነ ነገር መጥቶ ይቆጣጠረኛል። በተናደድኩ ሰዓት ለምሳሌ ሳስተውል፣ በተቆጣው ሰዓት ሳስተውል why ለምን እንደዚህ ያረኩኝ ስል እኔ አይደለሁም፣ እኔ ውስጥ የሆኑ ሀሳቦች አሉ። በጣም እየነቃውና ይህን ነገር እያጠናው እያነበብኩኝ ስመጣ almost የሆነ ጊዜ ላይ possessed ነኝ እኔ። እንዳልከው የተበጀልኝ ስርዓት አለ። ትምህርት ቤት ልሁን፣ ቤቴ ልሁን፣ ሚዲያ ይሁን የተበጀልኝ ስርዓት አለ። የእኔ አይደለም፣ እኔ አላቀውም። And በጣም አይጠቅመኝም፣ ባሪያ ነው የሚያደርገኝ። ውስጤን በጣም አስሮታል። ከዛ ቀስ እያረኩኝ ስፈታ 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 አንተ እንዳልከው ያንኛውን spiritual realm እያወቅኩኝ ስመጣ ኃይል እያስኩኝ መጣው ማለት ነው። አሁን ይሄን ኃይል የሰጠን አስገኛችን፣ ምንጫችን፣ ፈጣሪያችን ወይ አባታችን እንበለው whatever፣ የእኛ source እኛን ፈጥሯል። ይህንንም ስርዓት ፈጥሮ ደግሞ ከእሱ ጋር እንድንገናኝና የፈለግነውን ነገር እንድናገኝ አዟል ማለት ነው። አሁን እዚህ ጋር እንድታወራልኝ የምፈልገው መላእክት ተፈጠሩ። አንደኛው መላእክት ሳይታገስ ወደቀ፣ ተጣለ። አንዱ መጽሐፍ ላይ ሳነብ በጣም የተመቸኝና የወደድኩትን ነገር ልንገርህ። እሱ ከተጣለ በኋላ እግዚአብሔር አምላክ ወደ ምድር ወረደ ብለህ ገለጽክ። ያ አወራረድ የምን አወራረድ ነው? ለምንድን ነው የወረደው? ምን ሊያደርግ ነው የወረደው?
የታገሱት መላእክት እነሱ ስውር ናቸው አይደለም? በዛ በክቦ ውስጥ የራሳቸው የሆነ አካል አላቸው። ልንገልጾ ማንችል ራሳቸው ራሳቸው የሚገልጹበት አካላዊ ማንነት አላቸው። ግን በዛ ታግሰው ተቀምጠዋል። ወደዚህ ምድር ያ የስውርነት ባህሪ ወይም ይሄ መኖር፣ ማሰብ፣ መናገር ይሄ ነው ግዝፈቴ ሊል ወደ ምድር ሲመጣ አንድ ስርዓት ነው የተዘረጋው። እቺ ብዙ ቦታ ላይ የምናያት የአራት ማዕዘኗ አዎ፣ እሷ ስርዓት ነው የተዘረጋችው።
ችኛዋ ማለት ነች።
እያንዳንዱ አወራረዱ ራሱ የሚጓደላል አይደል? ተጓድሎ ነው ክርስቶስ የሚመጣውና እቺ የምትጓደለው ቦታና እሱ ሲመጣና ስምንቱ ማዕዘን ሲሞላው ፍጹም አድርጎ ሲሄድ ማለት ለሁሉም እንዳልኩት እኔ የመኖር የማሰብ የመናገር ግዝፈቱ ነኝ። ግዝፈቱን ለመግለጥ ወደ ምድር መጣ
እግዚአብሔር አምላክ ፈጣሪያችን። እሺ።
በዛ ሰዓት ላይ እዛ ታግሰው የነበሩ ቅዱሳን የሚባሉ መላእክት ወረዱ ማለት ነው። አሁን ያ በዛ ስርዓት ነው ሲወርድ ግዝፈቱን ሊገልጽ ነው። ያ ግዝፈቱ የሰው ልጅ ነው። በዛ ስርዓት ይወጣሉ፣ ይወርዳሉ። እዚህ አራት ማዕዘን አለ፣ እዛ ክብ አራት ማዕዘን አለ። እዚህ አራት ማዕዘን ላይ ያለው ኃላፊ ነው። በዛ በክቡ ያለው ዘላለማዊ ነው። ከዛ ኃይል ይሞላሉ። እዚህ ምንም የሚሞላው ኃይል የለም። እዚህ ምድራዊ አካሌ ኃይል ይፈልጋል። ይበላል፣ ይጠጣል፣ ተንከባከበኝ ይልሃል እኮ። የውሃ ባህሪውም የእሳት ባህሪውም እስቲ ማንነት ላሳይ ምናምን እኮ ይባባላሉ። እና አንተ ላይ ይገለጥና አለው ተመልሶ ወደ ቦታው የሚመለስበት አይነት ማለት ነው። እና እዚህ አላፊ ነው። ይሄ አላፊው ላይ አሁን ይሄ መታገሳቸው አሁን አላፊው ላይም ዘላለማዊ ላይም ኃይል እየተሞሉ እንዲኖሩ ነው አዎ፣ እድሉን ያገኙት ማለት ነው።
እግዚአብሔር ያደረገው።
እነሱ ናቸው የከበሩ የምንላቸው ያ ነው። የከበሩ ያስባላቸው ምንድን ነው ሲባል በሰው ልጅ ለሰው ልጅ በተዘረጋው ስርዓተ ጥለት መጓዛቸው ነው ምለውም ለዛ ነው።
ከወረደ በኋላ አምላክ ሰውንና ስርዓተ ጥለቱን አሳየው ማለት ነው።
ስርዓተ ጥለት ማለት እንዴት ነው? ያለ ስርዓት እንዴት ሊፈጥረን ይችላል?
አይችልም።
እንደው ዝም ብሎ ሜዳ በቃ እንደፈለጋችሁ ነው ብሎ በፍጹም። ስርዓት በደንብ ጥንቅቅ ያለ ስርዓት አበጅቶልናል፣ እንዳንጠፋበት ህብረት ፈጥረን እንድንኖር ስርዓት አለ። ስርዓት አይተህ ሌላ ስርዓት ማበጀት ትችላለህ። ያዋጣሃል፣ አያዋጣህም፣ ዘላለሙ ያደርግሃል፣ አያደርግህም፣ ከዚህኛው ጋር ህብረት ፈጥረህ ማለት ነው። የራስህ አለቃ ሁን አይነት ነገር ነው። ያ ስርዓት እዚህ ታች የምትዘረጋው የራስህ አለቃ ሁን እና በዛ በራስ አለቅነት ሀሳብ መጠመድ። ሀሳብ ብዙ ነው፣ ፍጥረት ነው። እንደው ለቃቅመህ ወደ ውስጥ የምከታቸው ነገር ነው። ያ ዘላለማዊ ነው የሚያደርግህ፣ ወደ መኖር ነው የሚያስጉዝህ። ቀስቱ ወዴት ነው የሚያመለክትህ ነው። አሁን ውስጥ የተጣመርከው ሀሳብ ምንድን ነው? የወደቀው እኮ ራሱን ካወቀ በኋላ ከሀሳብ ጋር መጣመር ይችላል። የተጣመረው ሀሳብ ዘላለማዊ አይደለም። ሀሳቡ ራሱ ዘላለማዊ አይደለም። ማንም እኮ አልጣለውም። ተጣመረ አይደል ሀሳብ? የሀሳብ ዘላለማዊ አይደለም። ስለዚህ ዘላለማዊ ያልሆነ ቦታ ነው የሚጥለው። ምን ማድረግ ይቻላል? በቃ ራሱን ሲያገኘው ዘላለማዊ አይደለም ቦታው። እሱ ዘላለማዊ ነው፣ ፍጥረቱ ዘላለማዊ ነው። ግን እቺ ምድር ያለበት ቦታ ደግሞ ዘላለማዊ አይደለም፣ ታልፋለች። በዛ ውስጥ ነው አንድ ዘላለማዊ ፍጥረት መጣ የሰው ልጅ።
እግዚአብሔር አምላክ አሁን እነሱ እዚህ ምድር ላይ ተጥለው ወይም ወድቀው እቺ ምድር እያለቀች ነው፣ እነሱም እያለቁ ነው፣ ኃይላቸው እያለቀ ነው። ስለዚህ ሰው ደግሞ እግዚአብሔር አምላክ ምድር ላይም እንዲኖር at the same time ደግሞ ሰማይ ላይም እንዲኖር ኃይሉን እንዲያድስ ነፍሱን እንዲያድስ እድል ፈጥሮ አስቀመጠ። ስለዚህ እዚህ ጋር ነው የወደቁት መላእክትና የሰው ልጆች ግጭት የጀመሩት። ምንድን ነበር ግጭታቸው?
ዘላለማዊነትን ፍለጋ ነው በቃ ምንም በለው ማለት ኃይል እንደውም እኮ ከአንተ ያገኛል።
እንጂ ከኛ ጋር ሴጣን
ይጠላሃል ይጠላሃል አይደለም፣ ቀጥታ ንግግሩ ይጠላሃል ሳይሆን አንተ ዘላለማዊነት አለህ።
እሺ፣
እሱ ኃይል ለእሱ ያስፈልገዋል፣ አዎ፣ እሱ አፈጣጠሩ ደግሞ ከዛ ሀሳብ ጋር መጣመር ይችላል።
ከኔ መስረቅ ይፈልጋል።
ግን እዚህ ምድር ላይ እድሜውን ሊያረዝም ይችላል እንጂ አይሆንም። የሆነ እንትን ላይ እንደውም ጠቅሼዋለሁ መጽሐፍ ቅዱስ ላይ ምንድን ነው የመጀመሪያው ሰው ቃየል አቤልን ከገደለው በኋላ በምድር እድሜው ረዘመ ይላል። ምንም ነው የሚረዝመው? አየህ፣ የዛ የአቤልን የነፍስ ኃይል ቃየል ጋር አድሯል። ቃየል ጋር የተጣመረው የወደቀው መልአክ ሀሳብ እድሜ አገኘ እያለ ነው። በዛች ነፍስ እድሜው ረዘመ ማለት ያችል ነው ሊገለጽ የተፈለገው። እድሜው ረዘመ ይለውና ያልፋል። ምንድን ነው? ለምንድን ነው እድሜው የሚረዝመው? እድሜው ማጠር ነበር እንደውም ያለበት አይደል? በድሎ ግን እድሜው ረዘመ ይላል። ለዛ ነው እድሜ ማርዘሚያ ነው የሚገደለው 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 እድሜ ማርዘሚያ ነው። የሆነ ኃይል እድሜ እየጨመረብህ ነው የሚሄደው።
ይወስዳል፣ ያንተን ነፍስ
ይወስዳል። አለዛ ምንም የለ ኃይል የለውማ። ቅዱስ ገብርኤል እኮ እዚህ መጣ፣ እዛ ሄደ። እዛ ሲሄድ ኃይል ይሞላል፣ ይታደሳል ኃይሉ ማለት አንድ የተሰጡት በቃ አይደለም። ኃይል ይሞላሉ፣ በየጊዜው ኃይል ይሞላሉ፣ በየጊዜው ኃይል ይሞላሉ። አስገኛቸውን በየጊዜው ያውቃሉ። ሲሞሉ ያውቃሉ፣ ሲሞሉ ያውቃሉ። እየታደሱ ነው የሚኖሩት። ያ እድል ፈንታ ደግሞ የወደቀው ጋር የለም። ወደ ክባዊ ተመልሶ ለመሄድ የማይቻል ነው። ከክባዊ የመጣ ቀጥተኛ ኃይል ለዚህ ለሰው ልጅ ፊት ለፊቱ አይኑ እያየ ሲሰጠው አይቷል።
አሃ፣ እግዚአብሔር አምላክ ሰይጣኖች እያዩ ነው። ያ መረዳት ነበራቸው።
ያ መረዳት ነበራቸው። እንደውም መጽሐፉ ላይ እኮ ይላል አይደለ? መጽሐፉ ላይ ምንድን ነው የሚለው? እዚህ ከወደቁ በኋላ ምድር ከተፈጠረች በኋላ ምንድን ነው የወደቀው መልአክ ሰራዊቱን ይልካል። ፍጥረት እንዳለ እንዲመረምሩ ነው የሚልካቸው። በእጽዋት ላይ፣ በማዕድናት ላይ፣ በውሃው፣ በሁሉ በአጠቃላይ ላይ ለእኛ ዘላለማዊነት የሚሰጠን አንድ ፍጥረት ይኖራል፣ ፈትሹ ነው ይላቸዋል አለቃቸው። ከወደቁት መልአክ ሪፖርት ሲያደርጉ መጥተው ሲያቀርቡለት ምንድን ነው እጽዋትን አየን፣ ኃይል አላቸው፣ ጥበብ አላቸው በውስጣቸው። እኛ ግን አሁን ባለንበት ሁኔታ መጠቀም አንችልም ይሉታል። በእጽዋት ላይ ጥበብ አለ፣ ኃይል አለ። እኛ ግን አሉት አሁን ባለንበት ሁኔታ፣ እቺ ነች ዋናው፣ አሁን ባለንበት ሁኔታ መጠቀም አንችልም ይሉታል። በማዕድናት ላይ ያሉት በጣም ውብ ናቸው ማዕድናት፣ ኃይል አላቸው። ግን እኛ አሁን ባለንበት ሁኔታ ይሉታል። እየደጋገሙ የሚነግሩት አየን አየን ጥበብና ኃይል አለ። የሰው ልጅ ሳይፈጠር ነው እንግዲህ ምድር ለሰው ልጅ ተዘጋጅታ ነው አይደል የተፈጠረው መጨረሻ። ኃይል ጥበብ፣ ኃይል ጥበብ በየቦታው ተቀምጧል። እኛ አሁን ባለንበት ሁኔታ መጠቀም አንችልም አሉት። ይሄ ኃይልና ጥበብ ለማን የተዘጋጀው አለ። አዳም ሲፈጠር ለአዳም ነው የተዘጋጀው። የሆነ ፍጥረት ጠበቀ፣ ለሆነ ፍጥረት ነው የተዘጋጀው። ያ ኃይልና ጥበብ በእጽዋት ላይ፣ በማዕድናት ላይ፣ በአጠቃላይ በፍጥረት ላይ ያለውን ኃይልና ጥበብ መጠቀም የሚችለው ያ ፍጥረት ሲመጣ እኔ ከሱ ጋር ተለጥፌ ዘላለማዊነትን አገኝ ዘንድ ነው ሂደቱ እስካሁንም።
ጥገኛ ሆኜ
በየት በኩል ገባለሁ፣ በየት በኩል ሾልካለሁ ነው። እንዴት አድሳለሁ ነው። ማደስ አለበት። በቃ እኛ አካላችን እንደምናድስ እሱ ማደስ አለበት። አለዛ የለም።
ሰው እንዴት ነው አሁን ያደሰው? አሁን እዚህ ጋር ይሄ ነው የፖድካስታችን ቅመሙም። ያንተን መጽሐፍ አንብቤም ስጨርስ የገባኝ ከሁሉ ነገር ምን ወስደሃል ብትለኝ ይሄን ነገር ነው የወሰድኩት። እንዲሁም ትናንትና ምን ብዬ ጸሎት አረኩኝ? ጠዋት ስነሳ ይሄን መጽሐፍ አንብቤ ስለነበረ እግዚአብሔር አምላክ ሆይ ኃይሌን ከሚበላኝ አጋንንት ጠብቀኝ ነው ያልኩት። ምክንያቱም እንዳልከው ከመኖር ወደ መኖር፣ ከብርሃን ወደ ብርሃን፣ መጽሐፍ ቅዱስ ላይ እኮ እግዚአብሔርን በመተማመን የሚመላለሱ ይላል ኃይላቸውን ያድሳሉ እንደ ንስር ይላሉ። ኢሳያስ ላይ ይመስለኛል፣ አዎ ይላል። እና እንደክማለን፣ በቃ አቅም እናጣና ወይ እንዘሙታለን፣ ወይ እንሰድባለን፣ ወይ መጥፎ ነገር እናደርጋለን። የሚያሳዝነው ነገር ደግሞ ይሄ ነገር ከኛ ውስጥ የወጣና የኛ ተፈጥሮ አድርገን ወስደነዋል። ፍርሃቱን፣ ጭንቀቱን፣ ጦርነቱን፣ ኃጢአቱን፣ መስከሩን፣ መጋጨቱን፣ መዋረዱን እግዚአብሔር አምላክ አስገኛችን እንደሰጠን አድርገን እንድናስብ አድርጎናል። አሁን አንድ ሰው ጋር ሲመጣ በሀሳቡ ነው የሚመጣው፣ በንግግሩ ነው የሚመጣው፣ በመንፈሱ ነው የሚመጣው፣ በነፍሱ ነው የሚመጣው። ቤቱ ጋር ነው የሚመጣው። ይህ አጋንንት ለምንስ ነው የሚመጣው? Of course ኃይሉን ሊያድስ ነው ብለሃል። ቤቱ ጋር ነው ግን የሚመጣው።
በሁሉ በኩል ይመጣል።
ባገኘው አማራጭ ሁሉ ይመጣል።
ባገኘው አማራጭ ሁሉ ይመጣል። ባገኘው ሁሉ ይጣመራል። አሁን እቺ ሴቷ የስውርነት ባህሪ ያላት የሚለው ይህ ስርዓተ ጥለት፣ ሴቷ ገዝፋ ስትመጣ እሷ ስውር ባህሪ ነው ያላት።
ለመጀመሪያ ለምን ነው ሴቷ የመጣችው?
ይሄ ግዝፈት ወደ ግዝፈት ብቻ ሆነ ጉዞ።
አዳም ማለት ነው።
አዎ፣ እና ይሄ በስውር ያለ ባህሪዋን ሊያረዳት አልቻለም።
በውስጡ ነበረች መጀመሪያ።
አዎ፣ ስውር የሆነውን ሀሳብ አታየውም። ሀሳብ ስውር ነው፣ ፍጥረት ነው። ሀሳብ ትልቅ ሀሳብ አለ፣ ስውር ነው ሀሳብ። ያን አለማግኘት እኮ ነው፣ ማግኘት አለመቻል። ያንን በቃ ምንም ሀሳብ የለም። በቃ ሀሳብ አልቋል እኮ ነገር ነው። በቃ ተሰርቶ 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 ትምህርት ቤት ስትገባ፣ ትዳርን ስትመራ፣ እንትንን ስትል በቃ ሌላ ሀሳብ የለም፣ ማሰብ አትችልም። ግን ሌላ ሀሳብ አለ አሁንም ማለት ነው። አሁንም ይሄ ግዝፈት ስውር የሆነ ባህሪን እኮ አሁንም መረዳት አልቻለም። እንዲሁ እንደቀጠለ ነው።
ገብቶኛል።
እና እንደዛ ሲሆን እቺ የስውርነት የፈጣሪ የስውርነት ባህሪ ያላት ሴቷ ሌላ አካል ከየትም አይደለም፣ ሌላ አካል አልተፈጠረም። ከራሱ ነው፣ ራሱ ራሱ ነው፣ ከራሱ ነው።
ከአዳም ውስጥ ከግራ ጎኑ አወጣ።
አዎ፣ በራሱ በራሱ አካል እቺ የኔ ናት እንዲል አርጋ መጣች። ከዛ በኋላ ምንድን ነው፣ እንደውም እኮ ታዛዧ ሆነ ማለት ነው። ታዛዧ ነው እኮ የሆነው። ብላለችው በላ እኮ። ምን ጭራሽ እኮ ፈጣሪ ያስቀመጠለትን ሁሉ አዎ።
ጣሰ። ከሱ ስርዓተ ጥለት ወጣና ከእግዚአብሔር
እሱማ መጀመሪያ ነው እኮ የወጣው። መጀመሪያ ወጥቶ ገስግሷል እኮ፣ እሱ ሄዷል እኮ።
እንዴት?
በግዝፈት ውስጥ ማለት በአንደኛው ሀሳብ ውስጥ የተጣመረው እኮ የእንስሳትን የግዝፈትን ጉርብትናው ውሎው ከእንስሳት ጋር ሆኗል።
እግዚአብሔራዊነቱን መልአካዊነቱን nature ኡን ትቶ እንስሳ እየሆነ መጣ። መብላት፣ መጠጣት ምናምን።
አዎ፣ እንስሳዎች የሚያደርጉትን እሱ አይደለም ግን ፍጥረቱ እንደ የፈጣሪ እኮ ነው። የፈጣሪ
አምሳያ።
እንዴት ሆኖ ይሄ አይደለም እኮ ግቡ እኮ ይሄ አይደለም። እሱ ግን ያው አኗኗር አለውና ያንን አኗኗር መኖር ይችላል። እንስሳዊ የሆነ እኮ መኖር ይችላል። ግን አንድ ቆይ የሚለው ያስፈልጋል። ቆይ እንዲባል ደግሞ ግዝፈት ላይ ማደር አለበት እንጂ አይረዳም። ቅዱሳን መላእክትንም እነ ቅዱስ ገብርኤል እነ ቅዱስ ሚካኤል መከራ ተበልቶ ነው የሆነ ነገር ላይ አድረው ግዝፈት ላይ ምናምን ነው የሚውላቸው አብሮም ያችን ሀሳብም የሚያገኘው። እሷ ግን ስውርነት ባህሪዋ የፈጣሪ ስውርነት ባህሪ ስላላት ከነዛ መንፈሳውያን እያልኩ ያለሁት ምን እንደሆነ ታውቃለህ? ከቅዱሳን መላእክት ሁሉ በመንፈሳዊ ነገሯ የገዘፈች ነች። ለምን? የፈጣሪ ነዋ ባህሪዋ፣ የስውርነት ባህሪዋን የፈጣሪ ነው። ስለዚህ እንዴት ብትመጣ ወደ ቦታው እንደምትመልሰው እሷ ታውቃለች።
እሺ።
የኔ ናት እንዲል እንደምታደርገው በምን ግዝፈት ላይ ብታድር እንደሆነ ታውቃለች።
እሺ።
በራሱ አካል መጣች፣ ራሱ መስላ መጣች። ሀሳቡ ውስጥ አለ፣ ገዝፋ መጣች። የኔ ናት አለ። እቺ ከኔ ናት በቃ።
ሴት ትባል።
አዎ፣ ጭራሽ እንግዲህ መጽሐፍ ቅዱስ ሲቀጥል እኮ ምንድን ነው የሚለው? እናት አባቱን ይተዋል። የትኛው እናት አባት እንደው ትንቢት ሁሉ መናገር ጀመረ ሲያት። አየህ?
ሰው እናትና አባቱን ይተዋል።
እናት አባቱን ሁሉ ይተዋል፣ ወደ ሚስቱ ይጣመራል ምናምን ብሎ ሁሉ ትንቢት ሁሉ እስከ መናገር ማለት ነው።
ይጣመራል።
ከዛ በኋላ ይኸውልህ እሷ ስውር አይደለች። ስውር ባህሪ ያላቸው ፍጥረታት ቅዱሳንም የወደቁትም ቢሆኑ ለካ ይሄንን ግዝፈት፣ ለካ ይሄንን ሰው ከኔ ነው እንዲል እንዲታዘዘን በራሱ ላይ መገለጥ ነው ትልቁ ነገር አሉ። ዛሬ ራሱ ላይ ተገልጠው እኮ ዓለምን እየመሩ ያለው የኔ ነው ይለዋል። አየህ፣ ከኔ ነው ይለዋል እና ይታዘዘዋል። እሷን ሲታዘዛት አይቷላ። ከኔ ናት፣ ስለዚህ ከኔ ነው ብሎ ይመራል፣ ይታዘዛል፣ ስርዓት ያበጅለታል፣ በስርዓቱ ይጓዛል። አሉ እንስሳት ላይ የሚገለጡ አሉ፣ ስውር ባህሪ ያላቸው መናፍስት አሉ። በእንስሳት ላይ በእጽዋት ላይ ምናምን ይገለጥ፣ ግን ከኔ ነው እንዲለው እንዲታዘዝ የበለጠ አመርቂው ራሱ ላይ አድሮ መምጣት ነው።
በሚወደው ነገር።
ራሱን በቃ ከዛ እሷን የኔ ናት አላ ታዘዛት። ስለዚህ ማዘዝ እንዴት እሷ ካደረገች ይህ ስውሩም እኔ ስለምን አላደርገውም አለ። አሁን እኮ ብዙ የሚያጨቃጭቁን ዓለም ላይ ተጽዕኖ ፈጣሪ ሰዎች እኮ አሉ። ሰው ነው ወይስ ምንድን ነው ምናምን የተባለ ብዙ ቪዲዮዎች ምናምን አያለሁኝ።
አሁን ኤሎን ማስክ፣ ማርክ ዙከርበርግ፣ ባይደን ራሷን ባለፈው እንዲህ ብሎ ቀረ።
ብዙ
ሰው ነው ሮቦት ነው? የጣሊያኑ ጠቅላይ ሚኒስትር እንዲህ እንዲህ እያደረገችው ምናምን ባለፈው ራሱ እንደዚህ ቆሞ ኦባማ መጣና መለሰው። Like አሁን ስትል it's funny, like በእንስሳት ራሳቸውን ይገልጣሉ ስትል ገርሞኝ ነው።
በእንስሳት ላይም ይገልጣሉ። በሀገራችንም በዓለም ላይም አለ። ለተወሰነ ሰዓት ደግሞ ሰው ላይ ተገልጠው የሚሄዱ አሉ። የሆነ የሆነ ነገር አድርገህላቸው ምናምን መናፍስት አሉ፣ ይገለጣሉ። ትንቢት ምናምን ተናግረው አዋቂዎች ምናምን ላቸው እዛ ጋር ነው የተጀመረው። ሴቷን በማየት የተጀመረ ነው። እነሱ ላይ ይገለጥና የሆነ ነገር ተናግሮ የምታደርግለትን አድርገህ የሆነ ኃይልህን ካገኘ ወስዶ ደግሞ ይወጣል ከውስጡ። ያ ሰው ደግሞ normal የሆነና እዛ የተጀመረ ነው።
ስለዚህ አሁን በሔዋን ውስጥ ገባ ማለት ነው ሴጣን።
አይ፣ ሔዋን ውስጥ መግባት አይደለም። ይሄ ግዝፈት ያላቸውን ፍጥረታት ስም አውጥቶላቸው ከእነሱ ጋር ህብረት ፈጥሮ ምናምን የሚኖረው ይሄ ግዝፈታዊ ሰው ነው። እሷ ደግሞ ከስውራኑ ጋር ነው ኑሮዋ፣ ቀረቤቷ፣ ታውቃቸዋለች፣ ትረዳቸዋለች። እንደውም የበላያቸው ነች። የፍጥረት ሁሉ በግዝፈት ትልቁ ፍጥረት ማን ነው? የሰው ልጅ ነው።
ሰው ነው።
ይሄ ግዝፈት ነው። ይሄ ስጋ ነው የከበረው። ስውር ባህሪ ደግሞ ካላቸው ፍጥረታት የከበረው ደግሞ ሴቷ ነች። የበላይ ነች እሷ።
ከአዳምም ልቃ።
እርሱ እኮ ግዝፈትን ወካይ ነው። እሷ ደግሞ ስውር ባህሪ ወካይ ነች። ስውሩ ገዝፎ መምጣት ይችላል። ለምሳሌ ጊዜ አሁን ስውር ነው፣ ግዝፈት ላይ ይገለጣል። አሁን እኔ እድሜ 22 ዓመቴ ነው ምናምን ብል እንዴ ይዋሻል ምናምን ነው የምትለኝ።
አይ ነው።
ለምን? እኔ ግዝፈት ላይ ጊዜ ይገለጣል። ጊዜ ምን ላይ ነው? ግዝፈት ላይ ነው የሚገለጠው። አሁን የዚህን የእንትን እድሜውን እዚህ ላይ ተገልጦ ታየዋለህ።
Manifest ያደርጋል።
አዎ፣ ግዝፈት ያስፈልገዋል ለመገለጥ እና ግዝፈት ላይ ይገለጣል። እሷም ስውር ባህሪያ ግዝፈት ላይ ይገለጣል። በትክክል ውጤታማ ሆኖ ያን ሰው ይሄን የፈጣሪ የከበረውን ግዝፈት አኗኗሩን ለመግራት ምን ምን በለው ብቻ ወደ ጥሩም ወደ መጥፎ ምናምን አሳሳታቸው ምን እንደፈለግን እናድርገው፣ ግን የሆነ ለውጥ ተደረገ እዛ ጋ እሱ አንቀላፋ የሚባልበት ሰዓት ማለት ነው። ገፋ መጣች፣ በቃ ተቀበለ። ያንን በማየት ብዙ ነገሮች ነው የመጡት። ብዙ ነገሮች መገለጥ፣ የሰው ልጅ ላይ መገለጥ። አሁን ይህ ስርዓተ ጥለት ምኑ መሰለህ የሚያሳይህ የምታልፈው አይደለም። አሁን ቅዱስ ቁርአንም መጽሐፍ ቅዱስም ሃይማኖታዊ ነገራቸው ጥሩ ነው፣ ጥሩ ነው ስል ያቀለልኩት እንዳይመስል፣ ግን እኛ ምንድን ነው መሰለህ አሁን ስነ ምግባር ብቻ አድርገን ወሰድናቸው። መንፈሳዊ ነገር አላቸው ከጀርባ ሊነገረን ያልተፈለገ፣ አትግደል፣ አትስረቅ፣ እንደዚህ አታርግ፣ አዎ በቃ እሺ፣ ደጉን ለሰው ልጅ ምናምን ምንድን ነው እዛ ጋር የተከናወነው? ግን የሀሳብ ከየት መጣ? ከሰው ልጅ ተፈጥሮ ውጭ የሆነ ባህሪ አሁን ሰው ልጅ ላይ በሰው ዘር ውስጥ በዚህ መስመር ውስጥ ለምን እየገዘፈ መጣ? ሀሳቡ ለምን እየገዘፈ መጣ? በትውልድ ውስጥ ይመጣባል። የሰው ልጅ ብዙ ነገሮችን እያሸነፈም የመጣው በዛ ነው። ብዙ ነገር ሊያጠፉት የሚችሉ ብዙ ነገር መጥተዋል ዓለም ላይ እኮ፣ ግን አያጠፋውም። ኃይል አለው። እንደውም አንዳንድ ጊዜ ምን አለ መሰለህ፣ የሆነ ሰዓት ላይ በቅርቡ ነው የሆነ ሀሳብ መጣልኝ ወደ እኔና በጣም ዓለም ጭንቀት ላይ ነው ምናምን እያልኩ እንደዚህ ሳስብ፣ አይ ጥሩ ነው፣ ኃይሉን ሊጠቀም ነው ማለት ነው የሰው ልጅ ይሄ የሸሸውን ኃይል በትክክል ሊጠቀም ነው ማለት ነው።
ምንድን ነው መፍትሄው? በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ።
የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። በ0987 2920 አሁኑን ደውለው ይመዝገቡ። ሰኞ ሰኔ 24 ይጀምራል። መሳሪያው አልሆነም፣ ገንዘቡ አልሆነም፣ ተመርቀን አልሆነም፣ አግብተን ወልደን አልሆነም። ምን አሁን ይህን ነገር የሚያዩ ሰዎች ሌላኛውን ነገር እየፈለጉት ነው። እኔ አሁን ይገባኛል። አሁን ይሄ መጽሐፍ ሳነብ ፈጣሪ በቃ ያንኛውን ነገር ለሰው ሊገልጥ ፈልጓል። ምክንያቱም do you think የ political change ሀገራችሁ ላይ ለውጥ ያመጣል ብለህ ብትጠይቃቸው ብዙ ሰዎች no እንደሚሉ አውቃለሁ። ብዙ ሰዎች ብዙ ገንዘብ ማግኘት ድሮ ለውጥ ያመጣል ተብሎ ነው በተዘረጋው ስርዓት ያለው፣ no ነው የሚላቸው። ልጅ ተመርቆ ዶክትሬት ቢሆን የአንተ ችግር ይቀርፋል ብትላቸው no ነው የሚላቸው። ትልቅ ሰርግ no፣ የሚዲያ presence fame no። ምንድን ነው እሺ አሁን እሺ ምንድን ነው ስትል አሁን አንተ የምታወራው ከዚህ ቀደም ለሰው ልጆች በብዙ ነገር የተነገረው፣ ሰዎች pick አድርገው ያልተጠቀሙት፣ ጥቂት ሰዎች የሚያውቁት፣ እነ መልከ ጼዴቅ፣ እነ ቅዱስ ያሬድ እነሱ የኖሩበት፣ ሞትን አልፈውበት የሄዱበት፣ አሁንም ተመልሰው እዚህ ምድር ላይ መጥተው መልእክት የሚያስተላልፉበት ስርዓተ ጥለቱ አለ ነው። አሁን ወደ ነጥባችን እንድንመጣ ነው ወደኋላ መመልሰ ማለት ነው፣ ከ audience ኡ miss እንዳያደርግ ማለት ነው። ስለዚህ ሔዋን ወጣች።
ገዝፋ።
ገዝፋ ስትወጣ ጓደኞቿ፣ አዳምም ጓደኛዋ ነው፣ ቅዱስ ገብርኤል ቅዱስ ሚካኤልም ጓደኛዋ ነው። በዚህ ጋር ደግሞ የወደቀው መልአክ ሳጥናኤል or አጋንንትም ደግሞ ይመጡና ያወሯት ነበረ። ይሄን ፍሬ ብይ አላት። እንዴት ነው እሱ የምትረዳው?
በመጽሐፍ ቅዱስ ወይ በቅዱስ ቁርአንም ሔዋን ያው የእሷ ተፈጥሯ ምንድን ነው? እናት አደለች? የትኛውንም ሀሳብ ቢሆን አግዝፋ ታመጣላለች። ይህ ትልቅ መንፈሳዊ ሚስጥር አለው ውስጥ፣ በይበልጥ ቤተክርስቲያን ውስጥ ትልቅ መንፈሳዊ ሚስጥር አለ። በዛ ውስጥ ያለው ያውቁታል። ወደ እሷ ወስዳ አግዝፋ ታመጣላለች።
ልክ እናት አስቸጋሪም ልጅ ጥሩ ልጅም ቢኖር እንደምትሰማው ማለት ነው፣ እንደምትወደው።
አጥብታ እንደምታሳድገው፣ የቱንም ሀሳብ ብታመጣ አጥብታ ነው የምታሳድግልህ። አግዝፋ ታመጣዋለች። ግን አንዱ መልስ የሚያስፈልገው ነገር ለምሳሌ ያክል ይሄ ግዝፈታዊ አዳም ወደ ገነት ተወሰደ ወይም ወደ ክባዊው ተወሰደ። የወደቀውን ሀሳብ የተጣመረው መንፈስ ወይም መናፍስት አይገባም፣ ወደዛ አይገባም። የት አግኝቷት ነው ያወራት? እሱ ገብቶ ነው ያወራት? በገነት ገብቶ ነው ያወራት?
የት ነው ያወራት?
አየህ፣ ስርዓተ ጥለቱ በትክክል የሚመልስልህ እሷ በዚህ በምድርም በክባዊውም መኖር ትችል ነበር። እሷ በስምንት ማዕዘናዊ ነች። እሷ እዚህ ስትመጣ ነው ሀሳቡን ይዛ ሄደችው። እሱ እዛ ገብቶ አይደለም፣ ገነት ሄዶ አይደለም ይህን ፍሬ ብይ ያላት። እሷ እዚህ መጣ ነው ሀሳቡን ይዛ ሄደችው እንጂ የወደቀው መልአክ የሆነ ፍጥረት ላይ አድሮ ገነት ሊገባ አይችልም። እና ምን አለፋና ከገባ ታዲያ ምን አሁንም ሊገባ ይችላል ማለት ነው። አይገባም። እሷ ግን ስምንት ማዕዘናዊ ነች። አሁን እኔ እዚህ መጽሐፍ ላይ የምለው እሷ ክብ ስምንት ማዕዘናዊ ነበረች፣ የመጀመሪያዋ ነች። ሞትንም አላየችም። እኔ በደንብ በእንትን ነው የምናገረው። ሔዋን አለች፣ ሞትን አላየችም።
መጽሐፍ ቅዱስ ላይ ስለ ሞቷም አያወራም።
አያወራም። የሚገርመው እሱ ነው። እኔ ሀሳቡ ወደ እኔ ከመጣ በኋላ መጽሐፍ ቅዱስ ላይ ስፈልግ ሔዋን ሞተች አይል። ለዚች ለሰው ልጆች እናት የሆነች ለመጀመሪያዋ ሴት ምን ቀላል ነገር እኮ ነው። ሞተች፣ አዳም ሞተ፣ ልጆቹ ቀበሩት ነው የሚለው። እሷ የት ሄዳ ነው
ልጆቹ የሚቀብሩት?
እሷ አልነበረችም እዛ። የአንዳንድ ጥያቄዎች አከራካሪ እንዲሆን ሳይሆን፣ የምንጨቃጨቅበት እንዲሆን ሳይሆን፣ ግን እኔ አውቃለሁ።
እንዴት አወክ?
እኔ ሔዋንን ብዙ ነገር ነው የነገረች ማለት ይችላል። እውነቴን ነው የምልህ።
አውርታችሁ?
አዎ።
ምን ምን ነገረች? Now interesting.
መጽሐፉ ላይ አሁን ያለው ነገር ቃየል የሚያደርጋቸው ነገሮች ምናምን፣ አሁን ቁጭ ብላ የምታያቸው ነገሮች፣ አሁን እኔ በቃ ሔዋን ጎኔ ቁጭ ብላ ባወራዋት ማለት ይችላል።
እኔም ሳነበው እንደ ፊልም ነው የመሰለኝ። ቃኤል የሚያደርገው ነገር ዛፎቹን ይቀነጥሳቸዋል፣ አበቦቹን ይዞ ክንፋቸውን ነቅሎ ይጥላቸዋል። በቃ የሚያደርገው ነገር ሁሉ አይታ ሔዋን ደነገጠች። ከእሷ ውስጥ የወጣው የሆነ መጥፎ ነገር አለ አለች አልከኝ። ከዛ በኋላ ደግሞ አቤል ተወለደ። አቤል ደግሞ ይይዝና ቢራቢሮ ወፎቹን ይለቃቸዋል። አቤል የጣላቸውን ነገሮች እንደገና ይተክላቸዋል ስትል wow ከኔ ውስጥ መልካም ነገር ይወጣልም አለች ስትል ውስጤ respond አደረገ። እኔ ነኝ እዛ ጋር በሔዋን ቦታ ሆኜ እኔ ውስጥ ሔዋንም አዳምም እንዳለ አውቃለሁ። Subconscious mind ም conscious mind ም እንዳለ አውቃለሁ። ሴትም ወንድም እንዳለ አውቃለሁ እኔ ውስጥ ማለት ነው። So ከኔ ውስጥ evil የሆነ ነገርም ሊወጣ ይችላል፣ ጥሩ ነገርም ሊወጣ ይችላል። መራጩ እኔ ነኝ ነው እና እሱን ነገር ስለዚህ ከሔዋን ጋር አውርተ ነው wow።
ብዙ ቦታ እንደውም እንደዚህ እንትን ላይ አላመንኩበትም ምናምንም ብያሉ።
ምን ለማለት ነው ብለውኝ ለማስረዳት ሞክሬያለሁ። ሄጄበታለሁ ያን ነገር። አንድን እንደዚህ አይነት አሁን እነዚህ ክብ ስምንት ማዕዘናዊ የሆኑ ሰዎች የምናገኝበት አለ፣ ሂደት አለ።
ስርዓተ ጥለት አለው ማለት ነው።
አዎ፣ ማለት እኔ መጀመሪያ ደረጃ ራሴን ማዘጋጀት ነው። ማለት እዚህ ስመጣ አሁን በሌሊት ልብስ አይደለም የመጣሁት፣ ተዘጋጅቼ ነው አይደል? ያንን ክብ ስምንት ማዕዘን የሆነውን ሰው ለማግኘት መዘጋጀት ነው። ዝግጁ ከሆንክ በደንብ ተቀጣጥረህ ምናምን ትሄዳለህ። በቃ የሆነ ቦታ ጋር እውነቴን ነው የምልህ፣ በቃ ትገናኘዋለህ። አንዱ ማለት ነው የምልህ እንዲህ በደንብ ትገናኘዋለህ፣ ግን በአንተ ይወርድልሃል። ስምንት ማዕዘናዊነቱም እኮ ያ ነው፣ በአንተ ደረጃ ይመጣልሃል።
ምንድን ነው ያለች ግን አሁን እሷ እስቲ ሔዋን ምንድን ነው ያለች?
የምልህ ይሄ ስርዓቱን ያለውን ነገር የእሷ ውስጥ ያለው ነገር ያ ነው ማለት ግዝፈትን ወደደች ይላል አይደል? ሔዋን ግዝፈቷን ወደደች፣ መተው አልቻለች። ወደደችው፣ ገብቷል ስጋዋን። እዛ መቅረት ትችል ነበር። በክባዊው ምንድን ነው ተገዢ ነው።
ፈቃድሽ በእሱ ጋር ይሆን፣ ፈቃድሽን እሱ ምጥ ምናምን ይኖርብሽ፣ ከዛ ፈቃድሽ
ፈቃድሽ ፈቃድሽ አይ ፈቃዷ ወደ እሷ ሆነ፣ ወደ ስጋዋ ሆነ።
አሃ፣ ወደ አዳም ማለት ነው።
አዎ፣ ወደ ስጋዋ ሆነ። ብቻውን መተው አልቻለች። አሁን እኮ ካለፈ በኋላ ያ ግዝፈት ሔዋን ብቻዋን ነበረች። በዚህም በዛ እንዳልከው የሆነ ነገር ይሰማሃል ውስጥ። እኔ እንደ ሰው አለች በቃ እኔ አግኝቻት ከነ ልብሷ ሁሉ ነው የምልህ፣ እኔ ከነ የምትጎናጸፈው ሁሉ እኔ ውስጤ እንግዲህ እንትን ይላል። አላውቅም እንግዲህ።
መጽሐፍ ላይም ስትገልጽ የተጎናጸፈችው ነገር more ሀረጎቹ፣ አበባው ምናምን፣ የወር አበባ የሚባለውም ከዛ እንደመጣ። አሁን የወር አበባ የሚባለውን ከመጽሐፍ አንብበህ አይደለም ከእሷ ነው የወሰድከው?
እውነት እኔ
እስቲ ወደዚህ ምን የወር አበባውን ሴቶች ጋር አለ አይደለ? ምን ማለት ነው? ከየት ነው የመጣው?
አበባዎች አብቡ ነበረ በላይዋ ላይ፣ ቆዳ ለበሳቸው የሚለው ወደ እኔ የመጣ ሀሳብ ቆዳ አይደለም፣ እጽዋትን እንደለበሱ ያ እጽዋት ደግሞ ሔዋን ላይ ያብብ ነበረ። መልካም ሽታ ነበረው። ንቦች በዙሪያዋ ይመጡ ነበረ። ደስተኛ ነበረች። ቃየል ከአቤል በኋላ ምናምን እናትነት እየመጣ ሲሄድ ብዙ ሀሳቦች በሷ ውስጥ እየገዘፉ ሲሄዱ፣ ማለት ሀሳቦች አሉ ግዝፈት እያገኙ በሷ ውስጥ ነው የሚያልፉት። ከዛ በኋላ ያው
የወር አበባው የሚባለው ምንድን ነው?
ስያሜ ሆኖ መለኮታዊ የሆነ ነገርም አለው። አበባዎች ይፈካሉ፣ ብናኙ ይሄዳል፣ ዘራቸው ይቀጥላል ምናምን እሷ ላይ ይከናወን ነበር። አበቦች ያብባሉ አለዋ ላይ እጽዋት የለበሰችው ማለት ነው። ያ ይከናወን ነበረ። የወር አበባ ማየት የሚባለው ምናምን ማለት ነው። ከዛ በኋላ የመጣ ነው። ዘሮች በውስጧ ያለው አብሮ አይደል? መጀመሪያ እንግዲህ ሴት ልጅ እንቁላሎች አብሮ ነው ስትወለድ ነው አብሮ የሚፈጠሩት። እና እሱ ራሱን የቻለ ስርዓት አለው። እዛ ላይ ሀሳቦች ያርፋሉ። እያንዳንዱ እንቁላል ላይ ሀሳቦች ያርፋሉ። ከዛ ያ ሀሳብ እየገዘፈ ይመጣል፣ ይወለዳል ማለት ነው። እንቁላሏ ላይ ነው ሀሳቡ የሚቀመጥ፣ በዛ ውስጥ ይወለዳል። የወር አበባውም ያው ነው። ከአበባው ጋር በሄደ ነው ስያሜው የተሰጠ ያለው መራባትን፣ አበቦቹ ላይ የሚታየውን መራባትን።
So እነዚህ የወደቁ መልአኮች መጡና ይሄን ፍሬ ብዪ አሏት። እናትነት nature ስላላት እምቢ ማለት አልቻለችም። ተቀበለችና ሄዳ ለአዳም ሰጠችው ማለት ነው።
አዎ፣ ያ ሀሳብ የመጣውን ሀሳብ እሷ ተቀብላ በውስጧ ገዝፋ አግዝፋ በቃ በትውልድ ውስጥ ገዝፎ ይመጣል። በእሷ መስመር ውስጥ አልፎ ማለት ነው። በቃ ተወለደ። ያው ያ ሀሳብ ገባ፣ በእሷ ውስጥ ገዝፎ መጣ። ያ ፍሬውን የበላው ገባ፣ ሰጠችው፣ በላ። ያው ፍሬውን የበሉ ሰዎች ደግሞ የተወለዱ ዘሮች ያ መስመር ተዘረጋ። ያው ያልበሉም አሉ። ያልበላው አዳም አለ፣ የበላው አለ። በዛ መስመሩ ተዘረጋ።
ስንት አዳም ነው ያለው? ያልበላው አዳም አለ፣ የበላው አዳም አለ ስትል?
አንዱ ላይ እኮ ነው፣ ሀሳብ ነው እኮ፣ ሀሳብ ነው ገዝፎ የሚመጣው። ሔዋንም እኮ አንድ እናት ነች። ብዙ አይነት ልጆችን ነው የምትወልደው። ብዙ አይነት ሀሳብ ያላቸው፣ ብዙ አይነት ባህሪ ያላቸው። ያው ቃየልና አቤልን ወለደች። አዳም ጋርም እንደዛ ነው። ሀሳብ ነው፣ ሀሳብ ይጣመራል። አንድ እናት ብዙ ሀሳብ ያላቸው ልጆች ነው የምትወልደው። አንዱም አዳም ብዙ ሀሳብ ያለው አዳም ነው። መጀመሪያ ፍሬውን ከመብላቱ በፊት የነበረው አዳም አለ። ሴቷን የማያውቃት አዳም አለ። በትክክልም የማያውቃት ማለት ነው። ዮሐንስን ብትወስደው ራሱ እንግዲህ መጽሐፍ ቅዱስ ላይ ራሱ ምንድን ነው የሚለው? ከሴት የተፈጠረ እንደሱ ይላል ክርስቶስ ራሱ አይደል? እንደ ዮሐንስ የለም።
የለም።
ሴት አያውቅም። እሱ አሁን ሴት ከማያውቅ ነው። ሴት የማያውቀው መስመር ነው የሀሳብ ያለው።
ለእሱ አሁን ጋብቻ አይደለም፣ ያ ነው ስርዓተ ጥለቱ፣ እሱ አይደለም።
እግዚአብሔር ጋር ነው እየኖረ ያለው። የእግዚአብሔርን መንገድ ጠራጊ ነው።
መንገድ ጠራጊ ነው እሱ። ክርስቶስም እንደመጣ እኮ እንትን ይገባል አይደል? ወደ በረሃ ምሳሌ ነው አይዛኛው ያዳም እና ያ መስመር አለ ነው ሴት የማያውቀው ሴቷ በውስጡ ያልተሳለችው አለ አዳም።
አሁን አንዱ መጽሐፉ ላይ የተቀመጠው ትልቅ ነገር ምንድን ነው? የሰው ልጆችና የመናፍስት ግጭት ነው። አሁን እነሱ እኛ ይሄንን ትልቅ ስርዓተ ጥለት አውቀን ለራሳችን ከተጠቀምነው ነፃ እንወጣለን፣ enjoy እናደርጋለን፣ እንኖራለን፣ ከአባታችን ከእግዚአብሔር ጋር ነን። አሁን እንደሚታየው ጦርነት የለም፣ ግድያ የለም፣ ነፍስ መጠፋፋት የለም። ወደ ክቡ እንገባለን ወይም አባታችንን እናውቀዋለን። So that ላለፉት ብዙ ሺህ ዘመናት የሰው ልጆች ከዚህ ርቀው ከፍተኛ በሆነው በአጋንንት ሐሳብ ውስጥ ተወጥረው እግዚአብሔር በሰራላቸው ተፈጥሯዊ ስርዓተ ጥለት ወይም pattern ሳይሆን ዓለም ላይ አጋንንት ወይም የወደቀው መልአክና እሱ ደግሞ የሚጠቀማቸው ሰዎች ሳያውቁ ልክ ከሱ ጥበብ እንደሚገኝ አድርጎ እግዚአብሔር ለሰውና ለራሱ የፈጠረውን ጥበብ ከሱ እንደሚገኝ አውቆ ሰዎችን እያጃጀለ ወደ ሰው እያመጣ ባሪያ አድርጎ ይህን ሁሉ ዓመት ሲነዳን ኖሯል። መንገድ ላይ የታመሙ ሰዎችን ሳያ ይሰማኛል። ጦር ሜዳ ውስጥ የሚሞቱ ሰዎችን ሳያ ይሰማኛል። ለብር ብለው በባህር የሚያልቁ ሰዎች፣ የሚሞቱ ሰዎች ሳያ ይሰማኛል። ኃይላቸውን ሳያውቁ ልክ አባት ፈጣሪ አምላክ እንደሌላቸው፣ ጥበብ፣ ጉልበት፣ ፍቅር እንደሌላቸው ሰላም አጥተው በመጠጥ የወደቁ ሰዎች አሉና ሰይጣንም ደግሞ ቆንጆ አድርጎ ተሳክቶለት እየኖረ ነው ይሄን ነገር ማለት ነው። ምክንያቱ ምንድን ነው? ለምንድን ነው ሰይጣን እዚህ ምድር ላይ ራሱን አድሶ መኖር አይችልም?
በመብላት በመጠጣት የሚኖር አይደለም። እሱ የሚያስፈልገው መንፈሳዊ ኃይል ነው። ይሄ ግዝፈት ነው፣ ይሄ አካል ነው በመብላት በመጠጣት የሚታደሱ። የዚህ የወደቀው መልአክ ደግሞ መጀመሪያም ክብሩ መጀመሪያም የተፈጠረበትም ባስገኘው ኃይል እየተሞላ ኃይሉን እያደሰ እለት እለት ኃይል ሲታደስ ያስገኘውን ጥበብ እያየ እየተደነቀ እንደ አዲስ እንደመፈጠር እየታደሰ ደስ እያለው እንዲኖር ነበር። ግን ሲወድቅ እዚህ ምድራዊ ኃይሏ የሚያልቅ ቦታ ላይ ሲወድቅ ኃይሉን ማደስ የማይችልበት ሁኔታ ላይ ሲደርስ እንዳልኩት አንድ ኃይሌን የማድስበት ነገርማ ይኖራል ነው። በየሸጓጣው በየቦታው ይኖራል፣ የሆነ ቦታ ይኖራል። ያየው ደግሞ ቀጥታ የሰው ልጅ ላይ ነው። የሰው ልጅ ላይ ያንን ኃይል አገኘው። ከዛ የመጣ ኃይል፣ ከዛ የመጣ ቀጥተኛ ኃይል፣ የሰው ልጅ ቀጥተኛ ኃይሉ እስትንፋሱ ነው። ቀጥተኛ በቃ ከፈጣሪ ያገኘው ቀጥተኛ ኃይል እስትንፋሱ ነው። ይሄ ስውር የሆነ እስትንፋስ፣ እሱ ኃይል ያለው በሰው ልጅ ዘንድ ነው። ስለዚህ ከዛ የሰው ልጅ ያንን ኃይል በምንም መልኩ መቀበል ነው። መጀመሪያ ላይ አንደኛው ወንድም አንደኛውን ወንድም እንዲገድል፣ ከዛ ያንን ስውር ኃይል እንዲጠቀም እዙ ላይ አድሮ ማለት ነው። ከዛ ተጀመረ። ያው አሁን በጣም ብዙ እንዳከማቸ ነው የምረዳው እኔ። ይሄ የወደቀው መልአክ በጣም የተትረፈረፈ ኃይል አለው። የነፍስ ኃይል አለው። በቃ አስቀምጧል።
የነፍስ ኃይል ምንድን ነው?
ይሄ ነው ወደ ዘላለማዊነት የሚወስድ ነው።
አዎ፣ ብዙ የነፍስ ኃይል ያለው ወደ ህይወት ይሄዳል። ወደ የሌለው ደግሞ ተዳክሞ ወድቆ በጦርነት ገሎ ምናምን ዘላለማዊ ሞት ውስጥ ይገባል ማለት ነው።
አዎ፣ ሰው እኮ አሁን ነፃ ፍቃዱ ምንድን ነው?
የነፍሱ ኃይል ነው።
የነፍሱ ኃይል ይሰጠዋል። ለምሳሌ የነፍስ ኃይል አለው። የነፍስ ኃይል ተሰጠው። እኔ በዛ የነፍስ ኃይል የፈለግኩትን ተጠቅሜ ማለፍ እችላለሁ። በቃ ምንም ለእኔ ገነትም ወይ ሲኦልም እኮ ላይኖር ይችላል። ተሰጠኝ ለ80 ዓመት ለስጋዬ የነፍስ ኃይል ተሰጠው ኃይሉ ያንን የስጋ ኃይል የተሰጠኝን የነፍስ ኃይል ዘላለማዊ ማድረግ እችላለሁ። ሞባይሌ ላይ እንደምሞላው ቻርጅ ማለት ነው። ሞላሁት። ያንን ኃይል የሞላሁትን ኃይል የረጅም ጊዜ ሀሳብ እዛ ጋር ልቀርጽበት ላስተላልፍበት እችላለሁ። ጊዜያዊ የሆነ ነገር ልቀርጽበት እችላለሁ። ባትሪ ያልቃል፣ አለቀ በቃ ጊዜ። ግን ትልቅ ነገር አስቀምጬበት ቢሆንስ በዛ የነፍስ የዛ የባትሪ ኃይል ማለት ነው ዘላለማዊነትን በዛ የነፍስ ኃይል የሰው ልጅ፣ ያ ግን መብት የተሰጠው የሰው ልጅ ነው፣ የተሰጠው ብቻ ነው።
ዘላለማዊነትን ገዝተህ
እሱ እየቦጨቀ ያንን ያቺ ለነፍስ የምትሰጠውን ኃይል ከሰው ላይ እየቦጨቀ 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 ምናልባት ነው እንግዲህ አለ። አሁንም እኮ ሳይንስ እየፈለገ ነው። በቃ እቺን ምድር ዘላለማዊ ማድረግ ላይ።
Longevity project የሚባል አለ። ለምሳሌ ሞት እንዳይመጣ ማድረግ። Singularity የሚባል theory አለ። Singularity ማለት ሰዎችና ሮቦቶች አንድ የሚሆኑበት ማለት ነው። Almost አሁን መጥቷል። በ2000 በዚህኛው ዓመተ ምህረት የኢሎን ማስክ company Neuralink የሚባለው የሰው አእምሮ ውስጥ ቺፕስ ገጥመዋል። የሁሉም company ዎች ትኩረታቸው space ነው። Already ራሻ ሄዳ ነበረ። ከዛ ደግሞ አሜሪካ የራሷን ህዝብ ጨረቃ ላይ ልክ ያለው ብላ ነበረ። አማዞን for example የአማዞኑ CEO ጄፍ ቢዞስ ዋነኛ ፍላጎቱ ይሄ አማዞንን ለ20 ምናምን ዓመት በአማዞን company ብዙ ብር ያገኘው የሆነ company አለ፣ Blue Space የሚባል company አለው። Space ኡን travel ለማድረግ ነው። አንድ ሪቻርድ ብራንሰን የሚባል ሰው እያለ እሱም የራሱ company አለ፣ Virgin Galactic የሚባል አለ። ሰዎችን ወደ ሌላኛው ፕላኔት መውሰድ ነው አላማቸው። የኢሉን ማስክን ብዙዎች ያውቁታል። SpaceX ማርስ ላይ ሰዎችን እንወስዳለን የሚል ነው። ዋነኛው አሁን artificial intelligence ኡም አለ። ለምሳሌ ዛሬ በጣም ያሳቀኝ አንድ ፓስተር AI ውን ያወራል፣ ChatGPT ን በ audio ያወራል። ትሰማኛለህ ይለዋል። አዎ፣ ሃሌሉያ ምናምን እስቲ በላለው ChatGPT ማለት ነው። አንተ እንትን ክርስትና ኢየሱስ ክርስቶስ ተቀብለዋል ይለዋል። እኔ አልተቀበልኩም፣ አሁን አስቀብልሃለሁ። እኔ መቀበል አልችልም። የሆነ ነገር ያለው AI ዩ ያወራል። የሚያወራው ግን መንፈስ ነገር ነው ማለት how it works በጣም ይገርማል። በቃ እንዴት እንደሚሰራ ማለት እንዴት ሰው ይሄን ፈጠረ የምትላቸው አይነት ነገሮች ናቸው። የሳይንሱን፣ የመኪናውን፣ የኮምፒውተሩን፣ ዓለም ላይ የሚደረገውን ነገር በሙሉ ስትመለከት፣ በተለይ ደግሞ ወደ future ምን happen ሊያደርግ እንደሚችል ስትመለከት ያስደነግጠሃል። አሁን የሰው ሁሉ ፍርሃት እነሱ የሚሉት ምንድን ነው? እንዲሁም ትናንትና አንድ Homo Sapiens የሚል መጽሐፍ የጻፈ ሰውዬ አለ። እሱ ሰውዬ ስለዛ ሰውዬ የሆነ ሰው እያወራ ወደፊት አሁን ህፃናትን በ artificial የሆነ ማህፀን አለ፣ እንደዚህ አይነት ነገሮች ይበዛሉ ነው የሚባለው። ተረዳኸኝ? አሁን መንፈሳዊ ይሄ የምትለውን ስርዓተ ጥለት የአምላክን መንግስት ኃይሉን ለማናቅ ሰዎች ይሄ ነገር በቃ ኮምፒውተር ትልቅ ነው ላንተ። በቃ የሆነ AI የሆነ ጀት ሲሰሩ በስመ አብ ግዝፈቱን ነው የምታደንቀው። Spiritual realm ኡ ላይ ግን ምን እንዳለ አታውቅም። Quantum mechanics በሴንቲሜትር cube የማይታየው ረቂቅ የሆነው መንፈሳዊ ዓለም ውስጥ የዓለምን ውቅያኖስ በሙሉ ማቅለጥ የሚችል ኃይል አለ ይላል። ያ ኃይል ብቻ ሳይሆን ምድርን ለ1000 ዓመት ይህ ያለ ነዳጅ፣ ያለ መብራት፣ ያለ ኤሌክትሪክ ለ1000 ዓመት ወይም ለብዙ ዓመት ማኖር ይችላል። ያ ትንሽየው ኃይል ማለት ነው። ስለ ግዝፈቱ ነው አይደል እነሱ የሚያወሩት materialism፣ ይሄን ዓለም total የሚባሉት፣ ግን spiritual ዓለሙ ደግሞ way powerful ነው። ግን እንዳልከው በሰው ልጅ አእምሮ ሊመረመር አይችልም። At the same time አጋንንትም ደግሞ ያንን መርምሮ አይደርሰውም። አንዳንዴ ምን ብዬ እጠይቃለሁ፣ እሺ አሁን በቃ ቺፕስ ማድረግ ግዴታ ነው ቢባል፣ እንደው ባለፈው አሁን ኮቪድ ተብሎ በቃ ግዴታ ነው ተብሎ አልነበረ? እንደው ምንድን ነው እሺ የምናደርገው? እዚህ ስርዓተ ጥለት ውስጥ የሰው ልጆች መግባት ይችላሉ፣ መሸፈን ይችላሉ፣ ራሳቸውን protect ማድረግ ይችላሉ፣ ደማቸውን፣ አጥንታቸውን፣ ስጋቸውን protect ማድረግ ይችላሉ። ከዛ መርቀው ግን ዋነኛ ማንነታቸው ያ spiritual ነው እንጂ ይሄ የገዘፈው ስጋዬ አይደለም። ስጋዬ የመንፈሴ manifestation ራሱን ገለጠ። ያንተ መጽሐፍ መናገር፣ ማሰብ፣ like Yes፣ ያ የማይታየው ነገር ይህንኛው ሰውነት manifest አደረገው።
መኖር፣ ማሰብ፣ መናገር።
ይሄ ማለት ግን ያ ማለት አይደለም አደለ? ጥላዬ ሰውነቴ አይደለም፣ የዚህ ሰውነት ነጸብራቅ ነው። ይሄ ነገር አለ። ስለዚህ አሁን አንተ ስታወራ እኔ የሚገባኝ ብዙ backup የነፍስ ኃይሎች አሉት። ለምን ደንዝዘናል፣ በቁም ሞተናል። የነፍሳችን ኃይል ተወስዷል። ሌላው ይቅርና ስልካችንን አንጠቀምም ብለን እንጠቀማለን። ቶ ሌላውን ኃጢአቱን ቶ ስልክ ያለ ስልክ መኖር ምንችል አይመስለንም። ነፃ ፈቃዳችን እንዳለ ተወስዷል። የነፍስ ኃይል የለንም። ባትሪ low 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 ብሎ ቀይ አብርቶ ጨረስ ጨርሷል ወደታች። በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። በ0987 2920 አሁኑን ደውለው ይመዝገቡ። ሰኞ ሰኔ 24 ይጀምራል። እና ባትሪ low ላለው ሰው ምንድን ነው የምትመክረው? ምንድን ነው አማራጩ? ነፍሱን ለተቀማ፣ ቻርጁ ዜሮ ለሆነ ሰው።
እንግዲህ ቅድም እንዳልኩት የወደቀው መልአክ በቂ የነፍስ ኃይል አከማችቷል እንዳልኩት፣ ጥሩነቱ የሰው ልጅም ደግሞ በቂ የተከማቸ ኃይል አለው በስርዓተ ጥለቱ ውስጥ ማለት ነው። እና ይህ የመጨነቁ ዓለም ላይ የሚታየው ነገር ሁሉ የሰው ልጅ ወደ ኃይሉ እንዲመለከት፣ ያን ኃይሉን እንዲጠቀም የሚያደርግ ነገር ሊያመጣ ነው ብዬ ነው የማስበው። ለምን የሰው ልጅ በዛ ውስጥ ነው ያለፈው። ብዙ ነገሮችን እያሸነፈ ያለፈው በዛ አይነት ውስጥ ነው። በእንደዚህ አይነት ፍርሃት ውስጥ አልፏል በተደጋጋሚ ማለት ነው። ግን ያንን የሚያሸንፈው የሰው ዘር ደግሞ ይመጣል በትውልድ ውስጥ ጠንካራው እየመጣ ነው የሚሄደው። እንደውም የበለጠ ጠንካራው ይመጣል። አሁን ዓለም ያለችው ማለት ይቻላል በአምስት ወይ በስድስት ሰዎች በጎ ፍቃድ ነው ማለት ይቻላል እኮ። እና ሰዎች መኖር እንዳይደብራቸው እኮ ብዙ ነገር እየተደረገላቸው ነው። እና የሆነ የኒኩሌር button ኑን እንዳይጫኑት ማለት ነው። በቃ መኖር ደበረ ምናምን ቢሉ በቃ እንጠፋለን ብለን እየሰጋን ያለ ነው። በጣም አሳዛኝ ፍጥረቶች ማለት ነው። ግን ያን የሚያሸንፈው ደግሞ ይመጣል። ይሄ ኒውክሌር የማይፈራው የሰው ዘር በትውልድ ውስጥ ይመጣል፣ ይወለዳል። ያ ለምን እንዲሁ ስሪታችን ያ ነው። ማሸነፍ የምንችል ነን፣ የምንጠፋ አይደለንም። በትክክል ያ ሰው ይጠራል። በቃ ይህ ስጋት፣ ይህ ፍርሃት፣ ይህ መጨነቅ ይጠራዋል። ተነስ ይለዋል፣ ይቀሰቅሰዋል። የተኛውን የደነዘዘውን ሰው ይቀሰቅሰዋል እና በትውልድ ውስጥ እንዲገዝፎ ይመጣል። ምናልባት ኢትዮጵያም ያ ያላት ይመስለኛል። ያ የሰው ዘር የሚገኝባት ይመስለኛል። ልዩ የሚያደርጋትም ማለት ያ በስውሩ ያለው ክብ ስምንት ማዕዘናዊ ስርዓተ ጥለት በስውር ያለው በግዝፈት ደግሞ የተገለጸው ኢትዮጵያ ውስጥ ነው መጽሐፉ ላይ እንዳየው። ቅዱስ ያደረጋትስ ምንድን ነው? እንደውም አንድ ልጅ እንደዚህ በጣም ይጨቃጨቃል። ምንድነው ቅዱስ የምትሉት ኢትዮጵያ ምናምን ብዙዎችም ይላሉ። እና እሱ የሆነ ነገር ይሰማኛል፣ የሆነ ኢትዮጵያ ለየት ያለ ነገር አላት፣ ግን አልተመለሰልኝም ይላል ብዙ ጊዜ። ከዛ ይህን መጽሐፉን ካየ በኋላ አሁን የተመለሰልኛል። የዛ ስርዓተ ጥለት ማሳያ ነች ኢትዮጵያ።
በምድር የእግዚአብሔር መንግስት ይላታል ንቡረ እድ ኤርሚያስ የሚባል። ለዛ ነው እግዚአብሔር ሲባል መንፈሳዊ ነገር ለእኛ ሁለተኛ ወይ ሶስተኛ ነገራችን አይደለም። ምንም አጭበርባሪ፣ ኃጢአተኛ፣ ሌባ ምናምን ብንሆንም እንኳ ይሄ በግላጭ የምናደርግ ሰዎች አይደለንም። አዎ ተታለናል። የወደቀው መልአክ ድብን አድርጎ ሸውዶናል። ድብን አድርጎ ጦርነት ውስጥ ከቶናል። ድብን አድርጎ የ Western communism፣ ካፒታሊዝም፣ ምናምናምኒዝም ጭኖብናል። ግን አልተዋጠልንም። ማለት ነፍሳችን dig ታረጋለች፣ ትፈልጋለች። ህዝቡ ይጠይቃል። ትውልዱ መቼ እንደምነሳ አላቅም፣ ግን አሁን እየተነሳ ያለ ይመስለኛል ዝም ብዬ ሳይ ማለት ነው። የዓለም ስኬት በግዝፈት ከሆነ፣ በመሳሪያ ከሆነ፣ ጨረቃ ላይ በመሄድ ከሆነ፣ ህንፃ በመገንባት ከሆነ እነ ዱባይ እነ ሲንጋፖር ይበልጡናል። ወደዛ ወደ እነሱ እንሂድ የምንል ከሆነ ያ መቼም ደግሞ አንደርሳቸው መቼም ማለት ነው። ባለፈው ኮሜዲያን እሸቱ ከአሜሪካ በቅርብ መጥቶ ነበርና ትናንትና discuss እያደረግን አሜሪካ ነበረና በቃ ምን አለ በግልጽ የነገረኝ፣ በቃ እነዚህ ሰዎች system ኣቸውን፣ የስራ system ኣቸውን አይቶ ወይም ስርዓተ ጥለታቸውን፣ how they እንዴት ቢዝነስ እንደሚሰሩ፣ እንዴት everything አይቶ ገረመው። በቃ everything ስልኩ ላይ ያልቃል። እና እነዚህ ሰዎችን አፍሪካ በምንም መንገድ አታሸንፍም። የሚያሳዝነው ነገር ደግሞ ልንገርክ፣ የንግዱ ስርዓተ ጥለት ራሱ ቡና አንተ ከዚህ ወይ ጥጥ ስትልክ በርካሽ ነው የሚገዙ። እነሱ ግን ልብስ አድርገው ሲልኩ ውድ አድርገው ነው የሚልኩብህ። ከኮንጎ ማዕድኑን ምናምኑን ሲገዙ በጣም በርካሽ ይገዛሉ። ወደዚህ ግን ስልክ አልከው ሲያመጡ በጣም ውድ ነው። Unfair ነው። $1 57 ብር ነው። ለምን why ስትል ስርዓተ ጥለቱ ለነ አሜሪካ ለነ እንግሊዝ ያዳላል። ይሄ ደግሞ ኢትዮጵያን ምን ያደርጋል? ህዝቦቿ ከዚህ ሀገር ወጥተው እዛ ሀገር እንዲሰደዱ፣ ባሪያ እንዲሆኑ፣ ስጋዊ ነገር ላይ ብቻ እንዲያተኩሩ አድርጓቸዋል።
ዋነኛውን ስርዓተ ጥለት ማጣት ነው ግን ባርነት።
ባስገኘ የተዘረጋውን ያው እንዳልከው ነው። አያሳልፉንም። መጀመሪያ ደረጃ ለመድረስም ሀሳቡ ቢኖርህም ራሱ የተዘጋጉ ነገሮች አሉ። አታልፍም፣ አያሳልፉንም፣ ለመድረስም አይቻልም። የዘረጉት ስርዓት ራሱ እንዳያሳልፈን አድርጎ ነው። ቀደም እንዳልኩ እኮ ነው፣ የስራ ሰዓትህ፣ የምትበላበት ሰዓት፣ የምትማርበት፣ እውቅና የሚሰጥህም ብዙ ነገር ማለት ነው። የማውቃቸው ሰዎች አሉ፣ በጣም ብዙ ነገር እየሰሩ ያሉ፣ በጣም መገለጥ ላይ የደረሱ የማደንቃቸው ሰዎች አሉ።
ኢትዮጵያ ውስጥ?
አዎ፣ ላሊበላን የፈረንሳይ መንግስት እያሳደሰው መሰለኝ አይደል? እና በዚሁ በሀገር በቀል እውቀት የሚታደስበትን ሁኔታ ያገኙ ሰዎች አሉ፣ በተግባርም እያሳዩ ማለት ነው። ግን ምን አይነት ነገር ነው የተመለሰላቸው? እንደው በትክክል ላልለው እችላለሁ። ብትንትን ቢልስ በኋላ እነሱ ካላረጋገጡ ይህንን ነገር በትክክል አዎ ስሩበትም በዚህ በእናንተው መታደስ ይችላል ካላሉን እኛ ኃላፊነት ወስደን ማለት ነው የማሳደስ ውክልና ያለው ማለት ነው። እነሱ ካልመሰከሩና በትክክል በዚህ ማደስ ትችላላችሁ ካላሉን ምንም ልናደርግ አንችልም ነው የተባሉት። የራሳችንን ማለት ነው። እና ያ ነው ተይዟል፣ ስርዓት አስቀምጠውልሃል፣ ያው መጓዝ ነው።
ያ ኢትዮጵያ ዛሬ ተነስታ ለምሳሌ የራሷን የትምህርት ስርዓት ልጀምር ብትል ጦርነት የሚከፈትባት ነው ይመስለኝ። ዛሬ ጀምራ አንደኛ class ግዕዝ ይኖራል። ቁጥሮቹ በእኔ ፊደል መሆን አለባቸው። የራሴ ሀገር በቀል የሆኑ ሳይንሶችን፣ ሀገር በቀል የሆነ ኢኮኖሚ፣ ሀገር በቀል ብትል ምናልሽ፣ ኧረ ከዛሬ ጀምሮ ማዕቀቡ ምኑ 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 ነው የሚጣልባት። ለምን? አጅሬው በሚመራቸው ሰዎች የሚመራ ዓለም ላይ ነው ያለነው። የሚገርም ነገር ኤልሳልቫዶር የምትባል ሀገር አለች። የኤልሳልቫዶሩ ሰውዬ ማን በኬለ ነው የሚባለው እና ፕሬዚዳንት ነው፣ ግን በፈጣሪ በጣም ያምናል። ሀገሪቱ murder capital of world ነበር የምትባለው። ብዙ ሰዎች የሚገደሉባት ካፒታል ነች፣ gang ኦች ያሉባት። እና ሰውየው ስልጣን እንደያዘ ምንድን ነው ያለው? እኔ አሁን የምፈልገው የእግዚአብሔርን ጥበብ ነው ነው ያለው። ከዛ በኋላ እነዛ ሰዎች እየገደሉ ሲያስቸግሩ ምንድን ነው ያደረግነው አለ፣ ጸሎት አደረግናል። ገብቶሃል? ሀገሪቱ አሁን ዓለማችን ላይ እጅግ በጣም ሰላማዊ ከሚባሉ ሀገሮች መካከል አንዷ ነች። ጸሎት አደረግን። ሁለት ቦታ ላይ ነው ጦርነት ያለው አለ። መንፈሳዊውን ጦርነት ካሸነፍከው የግዝፈቱ ላይ ይገለጣል አለ። መንፈሳዊውን ከተሸነፍከው ግዝፈቱ ላይም ይገለጣል አለ። እኛ መጀመሪያ spiritual ኡን አሸነፍነው፣ የመንፈሱን ጦርነት አሸነፍነው። አባቴ 80,000 gangster ነው ያሰሩት። እና gangster ኦቹ እነዚህ ገዳዮቹ በጣም ሰው ይገላሉ። እና ጋዜጠኞችን መንግስት ፈቀደላቸውና አንዱን ሰውዬ ጠየቁት፣ ገዳዩን ማለት ነው። በጣም ብዙ ሰው ገድያለሁ አለ። ለምን እንደገደልኩ አላውቅም። ስንት ሰው እንደገደልኩ ራሱ አላውቅም። በጣም ብዙ ሰው ገድያለሁ አለ። አንድ ቀን ግን ህፃን ልጅ መጣ እና ህፃን ልጅ ሊገደል ነው። ህፃን ልጅ እንዴ፣ ትልልቅ ሰዎች የሆኑ ህፃናት ለምንድን ነው የሚገደሉት ብዬ ጠየቅኩኝ አለ። አውሬው ፈልጎታል። እና ሰዎቹ ስታያቸው ጭንቅላታቸው ላይ ነው 66 አለ፣ satanic ናቸው። በሰው ነፍስ መሞት መሰቃየት የሚረካ ዓለማዊ ስርዓት ነው ያለው። የዓለምን ችግር እንደ ሰው ብንሆን ወዲያው ማቆም እንችላለን። ይሄ አውሬ እኛን ባያዘናጋን የኢትዮጵያ ጦርነት ይኸውላችሁ፣ የመሬት ችግር የለብንም። እውነት ነው የምላችሁ። አለብን እንዴ? የውሃ ችግር የለብንም። የአየር ንብረት ችግር የለብንም። ምንም ችግር የለብንም። ግን እርስ በራስ እንዳንዋደድ የእኛን የነፍስ ኃይል የነጠቀን ኃይል አለ። እይ እስቲ አንዳንድ ጊዜ እይ እንዴት ሰው እንደምንጠላ፣ እንዴት እንደምንፈርድ፣ እንዴት እንደምንናደድ፣ እንዴት ዘረኞች እንደሆንን፣ ስርዓተ ጥለቱ ላይ እንዳልሆንን ወይም መንፈሳዊው ዓለም ላይ እንዳልሆንን ምግባራችን ይናገራል፣ ሀሳባችን ይናገራል። ንግግራችን እንደ እግዚአብሔር ንግግር አይደለም። ሀሳባችን እንደሱ ሀሳብ አይደለም። አኗኗራችን እንደሱ አኗኗር አይደለም። ስለዚህ ከላይ ያለው ይበልጥ መሳሪያ የያዘው፣ ይበልጥ አጋንንቱ ጋር የሆነው፣ ይበልጥ ኒውክሌር የያዘው ቀጥቅጦ ይገዛናል ማለት ነው።
መገዛትም እኮ አይነት አለው። በፍጹም ፍርሃት ውስጥ፣ በፍጹም ተስፋ ቢስነት ውስጥ እንዳልኩ ዓለምን በቃ ለሶስት፣ ለአራት፣ ለስድስት ሰዎች ሰጠን። ያ የተዘረጋው ስርዓተ ትምህርት እኮ ነው። በነገራችን ላይ ያን ያደረሰው ምንድን ነው ማለት ሳይንስ በጣም ትላልቅ ነገሮች ነው የሰጠን። እውነት ነው፣ ማይካድ ማለት ነው። ግን ትክክለኛው ስርዓተ ጥለት እንዳልሆነ የምታውቀው እና የቱ ነው ትክክል ብለህ እንድጠይቅ የሚያደርግህ ያ ነው። እረፍት ሰጥቷል ለሰው ልጅ ለአጠቃላዩ። እንደውም ወደ ስጋት ነው የወሰደው።
ፈሪ ነው ያደረገው።
አምስት ሰዎች ስድስት ሰዎች እንዲቆጣጠሩ አደረገ ማለት ነው። ተማር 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 ተባልክ፣ ተማረ ተማረ። ከዛ ምንድን ነው ቁልፉን አወጣና ለስድስት ሰዎች ለአምስት ሰዎች ሰጣቸው የሌላውን እንዲቆጣጠሩ። ይሄኛው ስርዓተ ጥለት ግን እኮ ለሁሉም ነው፣ ያለ ስጋት ነው፣ በእኩልነት ነው፣ እረፍት ነው። የምትሄድበትን የምታቅበት ማለት ነው። የምትጓዝበትን የምታቅበት ማለት ነው። ስለቀበርከው አይደለም እኮ ሞቷል፣ የለም፣ አልተነሳም የምትለው። ክርስቶስንም እኮ ተቀብሯል። ተቀብሮ ቀረ እንዴ? በትክክል ስርዓተ ጥለቱን ያሟላው እኮ እሱ ነው። እና ሞትንም እኮ ሞቷል፣ ግን ተነስቷል። አሁን የምንቀብራቸው ሰዎች እኮ አሉ። ስርዓተ አሁን በሃይማኖት ላይ ብዙ የምንጨቃጨቅበት እገሌ ተቀብሯል፣ አልተነሳም፣ አርጓል፣ አላረገም እና ስለቀበርከው ከሆነ ክርስቶስም እኮ ተቀብሮ ነበር፣ ተነስቷል። እና ስትሄድም ነው የምልህ፣ ስትሄድም ወደ ሞት ስትሄድም በትክክል የምታውቅበት ይህ ስርዓተ ጥለት እንዲህ በስጋት የምትኖርበት ተሳቀህ እንደገና ወደ ጨለማ ነው የሚሄደው። ከዛ ውጭ የሆነ እንዳልከው ከብርሃን ወደ ብርሃን የሆነ ሽግግሩም ሰላማዊ የሆነ
ማርጀት የሌለበት።
ያው ሽግግሩም
አሁን የትምህርት ስርዓቱን ስትመለከት የምናውቀው የነገሩንን ነው። አኗኗራችን ተመልከተዋን modern ኢትዮጵያ የምትለውን ካየ የድሮ ኢትዮጵያ ከቤተ ክርስቲያን አሰራሯ ጀምሮ፣ ከቅዳሴው ጀምሮ everything ወደዛነኛ ወዳልነው ነገር ይጠቁማል። አበላላችን፣ ክርስትና አነሳሳችን፣ ጾማችን፣ ሁሉ ነገር ትርጉም አለው። ትርጉሙ ደግሞ ምንድን ነው? ቅድም እንዳልከው ወደዛንኛው ዓለም ነው ኢትዮጵያ የምታደላው። ድሮም እኮ ዓለም ስትቀየር እኮ አባቶቻችን እኮ ወደዚህ መቀየር ይችሉ ነበረ። ስለገባቸው ይሄ ዓለም ይሄ አይደለም፣ ህንፃ መገንባት አይደለም ለውጥ፣ መሳሪያ አይደለም ለውጥ፣ አውሮፕላን አይደለም ለውጥ፣ መኪና አይደለም ለውጥ፣ ማሳ አይደለም ለውጥ። ለውጡ የፈጣሪ መንፈስ የአምላክ የአስገኛችንን ማወቅ ነው። ይሄ ጠፊው ጊዜያዊው ነው፣ of course ያስፈልጋል፣ ግን ይጠፋል፣ ይፈርሳል። ሁሉም ስልጣኔ አሁን አሜሪካ ናት ዓለምን የምትመራው፣ ልትወድቅ ቋፍ ላይ ነው ያለችው። ከዛ ደግሞ አንዱ ይነሳል። Okay፣ እነሱ ግን የሚነግሩን ነገር ምንድን ነው? እኔ አሁን ልጅ የለኝም። ልጅ የሌለኝ ለምንድን ነው ካልከኝ፣ አንድ እግዚአብሔር ስላልፈቀደ ነው። ሁለት ግን ለልጄ እንደው ከብርሃን ወደ ብርሃን እንዲሄድ፣ ከህይወት ወደ ህይወት እንዲሄድ፣ ከመኖር ወደ መኖር ወደ አሸናፊነት እንዲሄድ እውነት ጥበቡ አለኝ ወይ? አሁን ብዙ ሰው ለምን አልወለድክም ሲባል ልጄን በምን አሳድጋለሁ? ለማደጎ ለማደጎ እኛም አድገናል፣ እግዚአብሔር ይመስገን። ደስ በሚል ድህነት ውስጥ እኔ አድጌያለሁ። I've made it፣ እግዚአብሔር ይመስገን። ግን ያ አይደለም እድገት። አየህ፣ እድገት ማለት ልጅ ምንጩን ማወቅ አለበት አደለ? ሚስት ማወቅ አለባት፣ መሪዎች ማወቅ አለባቸው። ሰው ተሰቃየ ብር መስሎት፣ ሰው ተሰቃየ ስልጣን መስሎት፣ ሰው ተሰቃየ መሬት አስፋልት መስሎት ተሰቃየ። እስካሁን ድረስ ግን መልሱን አላገኘም። ቅድም ግን እንዳልከው ይሄ እውነታ መንቃት መቻል አለበት። Enough is enough። አይደለም ይሁን ላግኝና ልይ፣ ብሩን ላግኘውና ልይ፣ በቃ ወርቁን ላግኘውና ልይ፣ እንደው በቃ እኔ ይሁን ሰርጌን ደግሼ ምናምን። Time የለንም። አሁን time የለንም ስል ኤካርት ቶሌ የሚባል ሰው እያለ አሁን አንተ ነቅተህ ቤት ቁጭ የምትልበት time አይደለም። በቃ ያቺ ትንሿ ቤት ውስጥ ሆነ የሆነ መንፈሳዊ ነገሩ ሰዎችን እያወራሃቸው አንተ ለብቻ enjoy የምታደርግበት time ስላልደረሰ ነው አንተ ባላወክበት መንገድ እዚህ ጋር መጥተህ እያወራ ያለው። ሌሎች መዳን አለባቸው። ሰዎች እየተሰቃዩ ነው። እስቲ እንደው ወጥተህ ሰዎችን አይተህ ታውቃለህ? ትናንትና ለምሳሌ ማታ ጊዜ ወደ ቢሮዬ ሌሊት 6 ሰዓት ነው ከ team ኦቼ ጋር ሲሄድ አንዲት ሴት መጣችና ፊታችን ላይ ቆመች። በቃ እንዲህ መታ ማውራት አትችልም፣ መናገር አትችልም፣ ስሟን አታውቀውም። ብር ብንሰጣት ትጥላለች። የሆነ ነገር ብናደርጋት ምንም በቃ ጤናማ ሴት ናት። እዚህ አካባቢ ታይታ አታውቅም። በቅርብ ነው የመጣችው። የሰው ልጅ ናት። በአምላክ አምሳል የተፈጠረች ናት። እዛ ቦታ መታ ስታያት ታሳዝናለች። Maybe አንተ ልትሆን ትችል ነበር፣ maybe እህት ልትሆን ትችል ነበር። ወደኋላ ዞር ስትል ደግሞ የሆነ ሰው ሰክሮ በቃ ምናምን ሲንበዛበዝ ደግሞ እዛ ጋር ታያለህ። የሆነ ጥበቃ ደግሞ ብርድ እየመታው ምናምን እንደዚህ ሲያዝን ታያለህ። የሰው ልጅ ከፍተኛ የሆነ ጭንቀት ላይ ነው እና ሰዎቹ ደግሞ ለብቻቸው ስለሚጨነቁ በቴሌቪዥን ስናይ ሁሉም ሰው ደስተኛ ይመስላል። ትምህርት ቤት ስንሄድ ሁሉም ደስተኛ ይመስላል። ስራ ቦታ ሁሉም ሰው ደስተኛ ይመስላል። ከዛ አንተም ማስመሰል ይጀምራሉ። ብቻችሁን አይደላችሁ። ሁሉም ሰው ጋር ነው ፍርሃትም ጭንቀትም ድብርትም ያለው እና መፍትሄ ደግሞ የሌለን ሰዎች አይደለንም። በስጋዊ መንገድ እጅግ በጣም ስንጠበብ፣ በስጋዊ መንገድ እጅግ በጣም ስንሰቃይ፣ እንደው ተስፋው ምንድን ነው ስንል ያልተጠቀምነው ኃይል አለ፣ ያለኮስነው ሻማ አለ፣ የዘነጋነው የተውነው አለ። ሁሉም ሰው ደግሞ ካለበት ማግኘት ይችላል። ሰው ግን አይፈልግም። ሰው እንዳልከው በቃ ሰው አይፈልግም። ሰው አይፈልግም። ሰው ከእግዚአብሔር ውጭ በሁሉም ነገር ያምናል። በብር ያምናል፣ በመንግስት ያምናል፣ በዲግሪ ያምናል፣ በወርቅ ያምናል፣ በስልጠና ያምናል። ወደ አምላክ ስትመጣ በቃ እሱን ተወው ይልሃል። እኔ አሁን አንዳንድ ጊዜ ምን እንደሚያናደኝ ልንገርህ። እንግዲህ አመናፈስክ ይሉሃል ስለ ፈጣሪ ስታወራ፣ ስለዚህ መንፈሳዊ ኃይል ስታወራ እንዴ በቃ እኔ ግብር ነው የምፈልገው አሁን ይልሃል። I'm sorry, you will suffer, you will end up suffering። ጥበብ የለህም ማለት ነው። እና የምትለውን ነገር በጣም ነው የምረዳው። ግን አሁንም ቢሆን ሴት ልጅ ያላት ድርሻ አለ። እኔ እንድትነግረን የምፈልገው ሴቶቹ ያላቸው ድርሻ አለ። ለመንፈሳዊነት በጣም ቅርበት አላቸው። ከመናፍስት ጋር ተገናኝተው ሁላ የወለዱ አሉ ይላል መጽሐፍ ቅዱስ ላይ። ወንድ አይደለም። ምንድን ነው እስቲ ያ?
ያችን በስውርነት የሚያውቋት የነበረች ሴት ግዝፈት አግኝታ ነው ያገኟት። እና ይሄ አካል ይሄ ስጋ በጣም ሳቢ ነው፣ በጣም ትልቅ ቦታ ያለው ነው በእርግጥ። እና ተላብሳ ያዩዋትን ስጋ ነው እነሱም አይተው የወደቁት እኮ እንጂ የስውር ባህሪዋ ላይ አይደለም ያሉት። የሰው ልጅን በትክክል ያልተጠቀመው እዛ ላይ ነው። ግን አላት አደለ? አይተን አለም እኮ የተሸጋገርነው በሴት ነው የሰው ልጅ የተሸጋገረው።
በድንግል ማርያም።
አዎ። የሰው ልጅ ምንድን ነው የሚላት ሲያመሰግን? የባህሪያችን መመኪያ ማለት በጣም የሚገርመኝ ነው።
እኔም ቅዳሴ ይገርመኛል።
ምን አይነት ምስጋና ነው! ምን አይነት የሚገርም ምስጋና ነው ማለት ጥንቅቅ ያለ ምስጋና እኮ ነው ማለት የምትኮራበት ነው።
ምንድን ነው?
ብዙ ባህሪ አለ ልትባል ትችላለህ። የወደክ ነህ፣ እንዲህ ነህ፣ እንዲህ ነህ ልትባል ግን እኮ አለኝ ብላ ትመካለህ። አየህ፣
የባህሪያችን መመኪያ ደስ ይበልሽ።
አዎ፣ ባህሪ የምትመካበት ባህሪ አለ። ሰው በሆነ ይመካ የለ እንዴ? በሆነ ነገር በሆነ ነገር ከዛ መጥቶ ሊያጣጥልህ ቢሞክር ትጠራለህ። ምን ዞሮ ይሄዳል ማለት ነው። መመኪያ አለ ለባህሪ፣ ያንን ማድረግ የቻለ ነው። እና የስጋ በእርግጥ ሳቢ ነው፣ በጣም ሳቢ ነው። ያስገኘው ፈጣሪው ራሱ እኮ ያው እሱን ተላብሶ መጥቷል። አልተው። ስለዚህ ለሰው ልጅ በጣም ክብር አለኝ እንደሚባለው አይደለም። ፈራስ በሽባሽ ምን አይደለም፣ አይደለም፣ እንደዛ ብቻ አይደለም። እንዲህ ዝም ብለህ መቃብር ስፍራ የምታዘጋጅለት ነው እንዲህ አይደለም። እኔ እናደዳለሁ በእውነት። ምንድን መቼ ነው እዚህ ጋር የደረስነው? ግን ፉካ ምናምን አሰርተህ በቃ ራስህን በቃ በስባሽ ነኝ ብለህ ከዚህ በላይ እንዴት ትወድቅለታለህ ለዚህ መንፈስ?
መቀበር የለብንም ነው የምትለው?
አይደለም ብቻ አይደለማ። አንድ መስመር እኮ ነው ያዝነው። እነዛስ ያልሞቱትስ? ቅድም እንዳልኩ ክፍተት የለም። አሁንም አለ እኮ እዛ ጋ በቃ አያበቃም። እንዴት ያበቃል? ክፍተት የለም አለ። አሁንም እዛ ጋ የሆነው ነገር እዛ ጋ የነበረው ስርዓት ይቀጥላል። አሁንም አሉ እኮ። ማን ገልጦ ያሳየናል? ወይ ደግሞ እንዲህ ተቀርጾ ወይ በሆነ በቴክኖሎጂ እንደዛውም ነጮቹ ካሳዩ ነው ሲያርጋያችሁ ምናምን ብለው እንጂ አይሆንም። ሞትን ማያይ ምናምን። አሁን ይሄ እኮ ትንሽ እንደውም በድፍረት እየተወራ ያለ ነገር ነው። ብዙ ነገር ያስብልሃል። አሁን ይሄ ደግሞ ምን አይነት ጉድ መጣብን፣ ሞትን የሚያይ ያለ ምናምን ግን አሉ። አዎ፣ የባህሪያችን መመኪያ የሆኑ ሰዎች ነበሩ አሉ። ወንድሙን የሚገድል በዛ ሰዓት ነበረ፣ አሁንም አለ። ያ ካልቆመ ይሄኛው እንዴት ይቆማል? ወንድሙ የሚገድለው ቀጥሏል ይልህና የሚያርገው ግን ሞትን የማያየው ግን ቆሟል ይልሃል። ምን አይነት አማኝ ነህ እለዋለሁ።
በእግዚአብሔር ስም።
ምን አይነት ስርዓት ነው? አይሆንም። ያም ይቀጥላል።
ምንም ያ dominate ያደረገው ቢመስልም ማለት ነው፣ ተጽዕኖ ያሳደረበት።
አዎ፣ እኛ የምንፈልገው አልኩ አሁንም ይምጣን፣ በቴክኖሎጂ ይምጣልን ነው።
ቅድም ከካሜራ ውጭ ስናወራ እኔ ራሴን ጠየቅኩኝ። እኔም ራሴን ስለምጠይቅ ነው። በነገራችን ላይ ለምሳሌ ቤተክርስቲያን ሳስቀድስ ለሙሴ ሕግ ተሰጠው፣ ለእመቤታችን የመንግስት ሰማያት ሀብት ተሰጣት፣ ለሚካኤል ምሕረት፣ ለጳውሎስ መልእክት ሲባል እኔ የእውነት ነው የምጠይቀው፣ ለእኔ ምን ተሰጠኝ ነው ብለው። የእውነት ነው የምልህ፣ ከእኔ ከራሴ ጋር ነው ማገናኘው። መጽሐፍ ቅዱስም ሳነብ የሆነ ታምር ስሰማ እኔስ ነው የምለው። ምክንያቱም I know ይሄ መጽሐፍ ቅዱስ የተጻፈው እኔ ተጠቅሜ እንድቀየርበት ነው እንጂ አንብቤ ኦ የሆኑ ሰዎችን ብዬ እዚህ ጋር ውዳቂ የሆነ ህይወት እንድኖር አይደለም፣ አይደለም። It is practically እንድጠቀመው ነው። አለበለዚያ አላነብም፣ አልተገብርም፣ አልኖርም፣ ቤተክርስቲያንም አልሄድም። አይሰራልኝማ። ከሰራልኝ ግን ደስ እያለኝ እሄዳለሁ። ገባ? አምኜ በእውቀት አመልካለሁ፣ እተገብረዋለሁ። ቢርበኝ መብል፣ ብጨነቅ ሰላም፣ ባጣ በፈልግ ገንዘብ፣ ቢያመኝ ጤና ካልሰጠኝ ምን ያደርግልኛል? የሚሰጠኝ ግን እኔ መተግበርና መተግበር ሲጀምር ብቻ ነው። እኔ አንድ ነገር ልንገርህ፣ በህይወቴ አሁን የምናወራቸውን ነገሮች ተግብሬ ድብን አድርጎ ሰርቶልኛል። ቆንጆ አድርጎ ነው ይሰራልኝ። እንዲሁም ደግሞ ከዝም ብሎ አባባልና ከመጽሐፍ ጥቅስም ዘሎ በሳይንስ በኩል በ quantum mechanics ታውቀው እንደሆነ አላውቅም። Quantum mechanics አሁን ይኸውልህ ፊዚክስ physical ዓለም ወይም ግዝፈታዊ ዓለምን ነበር የሚያጠናው የኒውተን ፊዚክስ። ግዝፈታዊው ዓለም እንዴት እንደሚሰራ ጥንቅቅ አድርጎ ያውቃል። ከዚህ ጨረቃ ሮኬት የሚለቁት ምናምን ነገር ያውቁታል። መንፈሳዊ ዓለሙን ግን ምንም አያውቅም። ፊዚክስ የሚባለው ዓለም ማለት ነው። ለምሳሌ ኒውተን apple መታውና መሬት ላይ ሲወድቅ በስንት speed እንደወደቀ ያ calculate አድርጎታል። ትንሽ ግን ሲቆይ ይበሰብስና energy ው ይተናል አደለ? ወደ ረቂቁ ዓለም ይሄዳል። ስለዛ ግን አያውቅም፣ ምን እንዳለ አያውቅም። ያን የሚያጠናው ሳይንስ ነው quantum mechanics። Quanta ማለት energy ነው። Quantum mechanics ወይም ሜታፊዚክስ የሚባለው የማይታየው ፊዚክስ ማለት ነው። ይሄ የመንፈሳዊው ዓለም እኔ ሲገባኝ በተለይ Breaking the Habit of Being Yourself የሚል መጽሐፍ አለው ጆ ዲስፔንዛ እና የማይታየው ረቂቁ ዓለምን የሚያጠና ሳይንስ መጥቷል። የሚገርም ነገር ስለዛ የሚያወሩ ሰዎችን ብትሰማቸው መንፈሳዊ መጽሐፍ የሚያነቡ ነው የሚመስልህ። አያውቁም እኮ እነሱ። ሲያወሩ ስለዛነኛው ዓለም አንተ በቤተ እምነትህ በልጅነት የሰማውን ነገር በሳይንስ ቋንቋ ይናገሩታል። ተረዳኸኝ የማወራህ ነገር? የሚገርም አሁን ላይ ያሉ ትልልቅ ረቂቅ የሆኑ ኮምፒውተሮች የሚሰሩት በዛ በማይታየው ዓለም እውቀት ነው። Quantum computer የሚባል አለ። Quantum computing የሚባል አለ። የማይታየውን ነው የሚያጠኑት። ሰይጣን የሚያጠናው whatever whatever የሚያጠናው። ዓለም ላይ ምን አይነት movement እንዳለ ንገር። አሁን ዓለም በሁለት ጎራ ትከፍላለች። ሰዎችን ለማዳን የሚሰሩ፣ አምላክ እንዳለ የሚያምኑ፣ የማይታየው ነገር ላይ እንዲያተኩር የሚያደርጉ በጣም ጥቂት ሰዎች አሉ። በዚህ ጋር ደግሞ ሰዎችን ለማጥፋት፣ ሰው ናቸው ግን አያውቁትም። ሰዎችን ለማጥፋት material ነገር ብቻ ላይ የሚያተኩሩ፣ የዓለም ስርዓት ላይ የሚያተኩሩ፣ የዓለም ብር ላይ ብቻ የሚያተኩሩ፣ ዓለምን በቃ ይሄን ዓለም ብቻ የሚያውቁ፣ መንፈሳዊን የማያውቁ ሰዎች አሉ። በሁለቱ መካከል አርማጌዲዮን አለ፣ ጦርነት አለ። አሁን ዓለም ላይ ምንድነው እየተደረገ ያለው? ሰውን በሮቦት replace ለማድረግ movement አለ። የሰው እንትን ውስጥ chip ይጨመራል፣ ሴል ይጨመራል። Chip ኡ ግን የሚያደርገው ሴሎች የሚያደርጉትን ነው የሚያደርገው። አሁን ቺፕሱ ይገባና የሴሎችን አሰራር አጥንተው ሴሎች የሚያደርጉትን ነገር ቺፕስ አድርገው አመጡ። ልዩነቱ ግን ምንድነው? ሴሎቻችን ቺፕሱን ሞተው ይበልጡታል። በጣም efficient ናቸው። በጣም perfect ናቸው። ገብቶሃል የማወራህ ነገር? ዓላማው ምንድነው? ሰውን control ማድረግ ነው። ለምሳሌ እኔ ውስጥ ቺፕስ ቢኖር፣ አንተ ውስጥ ቢኖር ምንድን ነው የሚሉት? መገናኘት እንችላለን።
የግድ በዩቲዩብ በቲክቶክ አይደለም የምንገናኘው። እኔ ያንተን እውቀት አገኛለሁ። ይሄን መጽሐፍ አንተ ጽፈህ እንደዚህ አገላብጬ ለምንድን ነው የማነበው? ከጭንቅላት አለ አይደል? ጭንቅላት ውስጥ ነገር ከዛ በችፕሱ እንውሰድ ነው የሚሉት። ከዛ ታይና ይሄም አሪፍ አይደል እንዴ ትላለህ። አንተ እኮ ወደ ስርዓተ ጥለቱ ወደ እግዚአብሔር በቀጥታ ሄደህ የፈለከውን ጥበብ ማግኘት ትችላለህ። የወደድከውን መዋቅረ ዓለም መጽሐፍ ቅዱስ ላይ መንፈስስ የእግዚአብሔርን ልብ ሳይቀር ይመረምራል ነው የሚለው። ከዛ እችኛዋ ትገርማለችና let me try አዲስ ቴክኖሎጂ ብለህ ትገባለህ። ግን ምንድን ነው ከሆነ ኮምፒውተር ነው አንተን የሚቆጣጠረው ማለት ነው። ድሮ መግደል ከፈለጉ ወይ ኒውክሌር ነው የሚተኩሱብህ። አሁን ግን ከፈለጉ ጠቅ ያደርጋል፣ ከፈለጉ ሀሳብ ይጨምሩብሃል። አሁን በቲክቶክ ሀሳብ የሚጨመርብህ በዜና ነው አይደለ? አሁን ግን በቺፕስ ይጨመርብሃል ማለት ነው። የፍርሃት ሀሳብ፣ የድንጋጤ ሀሳብ፣ ሂድና ተዋጋ የሚል ሀሳብ something አንተ ውስጥ ይገባል ማለት ነው። እንዴት መቆጣጠር እንዳለብህ አላወቅም። ባሪያ ሆንክ ማለት አይደለም። ይሄን ያወቁ ሰዎች ለሰዎች ቶሎ ብለው awareness እየፈጠሩ ነው። ተጠንቀቁ፣ ዋ እንደዚህ አይነት ነገር አለ። እንዴት ነው ሰው የምታስመልጠው? ሰው የምታስመልጠው የትም ቦታ ይሁን ይሄ አንተ ያልከውን ስርዓተ ጥለት እኔ የገባኝ የእግዚአብሔር መንግስትን ሰውየው እንዲያቅ ማድረግ ነው። ከላይ ወደ ታች እንዲያስብ ማድረግ ነው። ከማይታየው ወደሚታየው ገብቷል። ከረቂቅ ቦታ ወደ ግዝፈቱ እንዲያስብ ነው። አሁን ከግዝፈቱ ወደ ረቂቅ እንደሚያስበው ማለት ነው። ይሄን ማድረግ urgent ተግባር ነው። Urgent ማለት አፋጣኝና ወዲያው መደረግ ያለበት ጉዳይ ነው። ሰዎች ይፈልጋሉ። Maybe አንተ ልትሆን ትችላለህ። አንተ የምትጽፈው አሁን ይህን መጽሐፍ አንተ ለምን እንደጻፍከውና እኔ ራሱ ለምን እንዳነበብኩኝ ለምን እዚህ ጋር እንደምናወራ ላይገባን ይችላል። ብዙ ጉዳዮች ማውራት እንችላለን። ይህን ስናወራ ደግሞ ሰዎች በዚህ ሰዓት ከምን ጊዜም በላይ ትኩረት ሰጥተው ይሰሙናል። ለምን ካልክ ብቸኛው መምለጫ ቀዳዳችን ይሄ ነው። እዚህ ጋር ደግሞ ሴቶቹ ያለባቸውን ድርሻ አያውቁትም። በጡንቻ በሚመራ ዓለም ላይ ስላለን ጡንቸኛው ሰው አሸንፈዋል። ዓለም ግን በጡንቻ አይደለም መመራት ያለባት፣ በ mind ነው፣ በ spirit መመራት ያለባት። በውጫዊ ገንዘብ አይደለም፣ በ energy ነው መመራት ያለባት። አሁንም የተሸነፍነው ቅድም የኤልሳልቫዶሩ ፕሬዚዳንት እንዳሉት spiritual level ላይ ኢትዮጵያ 1000-0 እየተመራች ነው። ኧረ ኢትዮጵያ አይደል እንደ እግዚአብሔር እግዚአብሔር ብትለው አይደለም፣ አይደለም። በአፍ ማለትና ኃይሉን ማወቅ ይለያያል። ኢየሱስ ክርስቶስ ምን ብሏል? ይህ ህዝብ በአፉ ያቀኛል፣ ልቡ ግን ከኔ ጋር አይደለም። የኢትዮጵያ ኃይሏ ምንድን ነው? እስቲ ምንድን ነው ኃይሏ? ኃይሏ ምንድን ነው? እስቲ ንገሩኝ። ወይም ወደ ግል እናወራለን። ለምሳሌ ኢትዮጵያ እናወራለን። የልጅ ኃይል ምንድን ነው? የሚስት ኃይል ምንድን ነው? የአንተ ኃይል ምንድን ነው? ይሄ ቤት ነው ወይስ መኖሪያ ቤት የሆነው የአምላክ መንግስት ነው? አይገርምህም? የፈለገ መንፈሳዊ ሰው የምትለው ሰው እንኳ ብታገኘው ደህና መኪና የሚነዳ ሰው ቢያይ ታድሎ ይለዋል። ከአምላክ መንፈስ ጋር ተጣምሮ በባዶ እግሩ የሚሄድ ሰው ቢያይ ሲያሳዝን ነው የሚለው። ለምን? ለብዙ ሺህ ዘመናት ሀብት ማለት ውድ መኪና ነው። መኪናውን ሰው እንደሰራው አያውቅም። ልክ ነኝ የማወራው ነገር? ይሄ ሀብት እንደሆነ ሰው ማወቅ መቻል አለበት።
አዎ፣ አሁን ሴቷ ጋር ትልቁ ነገር ምን መሰለ፣ ነገሮችን የሚቋቋመው ምንም የማያስደነግጠው ዘር የሚመጣው በሴቷ በኩል ነው። ስለዚህ ወደዛ እንዲመጣ የምትፈልገው ዘር በትክክል መምጣት ካለበት በእሷ በኩል ነው የሚመጣው። እሷ ላይ ነው መሰራት ያለበት። እሷ ስትነጻ ነው ያን ዘር በትክክል የምታገኘው። ግን ምንድን ነው የተደረገ ያለው ነው እሷ ጋር ሴቷ ጋር ራሱ በሳይንስ ዓለም ምንድን ነው እያደረገ ያለው? በሳይንሱም በምኑ በብዙ ማለት ብዙ ሴትን ያልተጫናት የለም። ደካማ ነች ምናምን። አዎ ብደክም በእርግጥ የእሱን በስጋ ነው እየተባለ ከሆነ ግን በመንፈሳዊ ግን በፍጹም እንደውም እኔ የማልቀበለው ነው ብዙ ጊዜ የምከራከርበት የማልቀበለው ነገር ልንገር፣ በዚህ ውስጥ ሊገባ ይችላል ቀረጻ ውስጥ ይሁን አይሆን ባላቅም ነው የምልህ። በመንፈሳዊ እንሂድ ከተባለ መጽሐፍ ቅዱስ ነው አይደለ? መጽሐፍ ቅዱስን ጠቅሰን ድንግል ማርያምን እንውሰድ። በመንፈሳዊ ጥንካሬዋ ትፈተሽ።
በሀሳቧም በነፍሷም በጽንሰቷም በማህፀን ውስጥም ድንግል ነች።
የሚገርም ነው። ምንም ልትወዳደር ተወዳዳሪ የላትም። ያን ያክል በቃው የሚል ፍጥረት የለም።
የለም።
በስጋዊ ጥንካሬዋ በእግሯ ልጇን አዝላ ግብፅ ድረስ የተሰደደችን ደካማ ነች ልትላት አችልም። በስጋዊም ነው እኮ የምልህ፣ በመንፈሳዊም በስጋዊም ጥንካሬ አላት። የቱ ጋር ነው ደካማ ሆና ያየዋት?
ሐዋርያት ጥለው ሲሄዱ በመስቀል ራሱ ደፍራ በመንግስት ፊት ምናምን ቆማለች መስቀሉ ስር።
ስደት አዝላል። ከዛ በላይ ጥንካሬ አለ። በስጋዊ እኮ ነው የምልህ። ዝም ብዬ እኔ ተነስቼ እሰደዳለሁ እንጂ እንዲህ አካላዊም መንፈሳዊም በደንብ ያሳየች ነች እና ደካማ ነች የሚለው እኔ አልቀበልም። የሆነ ነገር ያለ ይመስለኛል። እና በሴቷ በኩል ነው የመጣው። ሁሉም በሴቷ በኩል ነው የመጣው። ይሄ ስርዓት ነው። በቃ ምንም ማድረግ አይቻልም። እውነቴን እኮ ነው የምልህ፣ ምንም ማድረግ አይቻልም። በሴቷ በኩል ነው ለውጥ ከመጣ የሆነ ይሄንን የሚቀይረው የሚመጣው በሴቷ በኩል ነው። ማለት አሁን ትውልዱን እያዳን እያዳን ከሄድን ሴቶች ላይ እነሱ በደንብ ሊሰራባቸው ይገባል። እዛ አካባቢ ላይ አሁን የዚህኛውንም እንደው ተጨማሪ ልበልህና መንፈሳዊ ቦታ ላይ ስትሄድ በጣም ሴቶች ታገኛለህ።
ቤተክርስቲያንም አሁን ቅዳሴ ለምሳሌ እኔ በጣም this is very ለእኔ በጣም ነው የሚገርመኝ። ብዙ ሴቶች እስቲ እናንተም check አድርጉ። አሁን ሙስሊሞችም ካላችሁ፣ ኦርቶዶክሶችም ካላችሁ፣ ፕሮቴስታንቶችም ካላችሁ የምሬን ነው የምልህ። እኔ አሁን sometimes ቤተክርስቲያን ሄጄ ሳስቀድስ የሴቶቹ ቁጥር በጣም ያስገርመኛል። በጣም በቃ እኔ እንዴት እንደሆነ አላውቅም። በጣም ነው የሚያስገርመኝ።
ምንድን ነው ለምንድን ነው ምናምን ብለን ከጓደኛ ጋር እናወራለን። የሆነ መንፈሳዊ ቦታ እና ሴቶች ናቸው በጣም በደርግ ጊዜ የተጻፉ መጽሐፎችን ምናምን እያነበብኩ ልክ ከዛ ጋር ተገናኘ ሊመጣና በዛ ሰዓት የነበረው ስርዓት ምንድን ነው? ልጅን ክርስትና ማስነሳት የማችልበት፣ መስጊድ ቤተክርስቲያን መሄድ የማችልበት፣ ወደ እንትንም ይሄዳሉ። አሁን አዋቂ ጋር ምናምንም ይሄዳሉ።
እዛ መሄድ አይቻልም ነበረ?
አይቻልም።
አዋቂ ጋር መሄድም ማለት ነው።
ስለዚህ መንፈሳዊ ነገሮች ጋር መሄድ የማይችልበት ወንዶቹ የዛ አባል የነበሩ የሰፓ ነው አባል የነበሩ አይሄዱም። ስለዚህ ምንድን ነው እስቲ ሂጂና ክርስትና አስነሺ፣ እስቲ ሂጂና ጸልይ፣ እስቲ ሂጂና ጠይቂልኝ የሚለውን ሴቶቹን እየበዙ መጠው ነው። ከዛ በኋላ ነው እየበዛ የመጣው ሴቶች እዛ አካባቢ የመገኘት። ሚስቶቻቸውን ነበር በብዛት የሚልኩት። እነሱ መታየት የለባቸውማ። ክርስትና ስታስነሳ ከተገኘ ከባድ ነው። እና ሚስትየው ትሄዳለች፣ አያት ምናምን ሄዶ ክርስትና ያስነሳሉ። ያ ነበር እና ሴቶች በብዛት እዛ መንፈሳዊ ቦታ ጋር እንዲገኙ አድርጓቸዋል። ግን እኔ ምንድን አልኩኝ እያወራሁት ከጓደኛዬ ጋር ግን ለበጎ ነው፣ ለመጥፎ ነገር አካሄድ ቢካሄድም ለበጎ ነው። መምጣትም ያለባቸው ወደዚህ መንፈሳዊ ቦታ በትክክልም ተግባራዊ አድርገው ለውጡን ማምጣት የሚችሉትም በትውልድ ውስጥ እንዲመጣ የሚያደርጉትም ሜዳ ነው። ትውልድ የሚመጣው በሴቶች በኩል እዛ ጋር የሆነ ነገር ያጠፋ የመሰለው መንፈስ ግን ትክክለኛው መስመር አስይዞታል። ሴቶች መሄድ አለባቸው ወደዛ ቦታ። ትክክል ነው። የሚያመጡትን የዳነውም ትውልድ የሚያመጡትን የሚመጣውም በእነሱ ነው። ላይም እንዳልኩ ነው። ሴቷ ገዝፋ ስትመጣም ወደዚህ አንድ ለውጥ ተደርጓል። እዚህ ጋም ደግሞ የሰው ልጅ መዳን ላይ ክርስቶስ በመጣበት መስመር ላይ ሴቷ አስተዋጽኦ አለ። ምንም ማድረግ አይቻልም። ይሄ ነው የምልህ። በየትኛውም ሃይማኖት ይሄ ያው ብዙ ብዬዋለሁ መጽሐፉ ላይ ሴቶቻቸውን ይሸፋፍናሉ፣ ይሸፈናሉ ሴቶች።
አንዱ አሁን በጣም ያስገረመኝ
አንቺና አንተ እዛ ውስጥ ያለው የሴቷ በጣም ብዙ ነገር ነው። አንቺ አንተ የሚለው ራሱ የሴቷን ረቂቅነት ነው የሚያሳይ።
አንቺ ትንሽ እኮ ነች፣ ትንጥዬ ሀገር ምናምን ትንሿ አሜሪካ አይባልም።
ረቂቅነት ማለት ነው።
ሀያሉ
አንቺ ስትል ረቂቅነት ነው፣ ለመታየት የረቀቀ እኮ ነው። አንቺ ግን ያሳነስ ነው ይመስላል። አይ ረቂቅነት ነው። እያወጣው ስትሄድ ረቂቅነቷን ነው።
በጣም አሪፍ። አንዱ ለምሳሌ መጽሐፍ ላይ በጣም የተመቸኝ ነገር በኦርቶዶክሱም በሌላውም ሃይማኖት ተሸፋፈኑ፣ ገላችሁን ሸፍኑ ይባላል። ይሄ የሚባለው ከዚህ ቀደም ሴት ልጅ ታሳስታለች በሚል መንፈስ ነበር። ግን ለምንድን ነው የሚባለው? እስኪ
በእኔ መድረስ ግልጥ አይደለችም ማለት እሷ የላትም፣ የእሷ አይደለም አዎ የእሷ አይደለም።
ሰውነቷ።
እሷ ረቂቅ ነች እያለ ነው፣ የምታያት አይደለችም እያለ ነው፣ እየነገረ ነው። የተሸፈነችውን ይመርጣል ይላል ሙሽራው። እና ረቂቅ ነች፣ አይታት ግዝፈቷን አይታ አትሂድ፣ ረቂቅነቷን ፈልግ ነው። ያ ነው። በጣም እኮ ኢትዮጵያ ውስጥ እኮ በጣም ብዙ ነገር ይህ ስርዓተ ጥለታችንን አባሮሽ ጨዋታ ብትወስደው እኔ በጣም ይገርመኛል። በቃ በጨዋታ አባቶች ያስቀመጡልን ነገር አባራሪ አለ፣ ጊዜ ነው፣ ያባርርሃል።
እስቲ ምንድን ነው እሱ አባሮሽ? ለምሳሌ?
አባራሪው እንደ ጊዜ ወሰደው፣ ተባራሪውን እንደኛ አድርገው ያባርርሃል። ጊዜ ምን ጊዜም ከኋላ ነው የሚሆነው። የምትታሰርበት ቦታ አለ። ሄደ ስትያዝ ቤት አለህ ደግሞ ረፍት የምታደርግበት።
ቤቴ ግብት ግብት ዝግት ዝግት
ቤት ትገባለህ እንጂ አድርገን ክብ አድርገን እናሰራለን። እና እኔ ያን ክቡን ነው የወሰድኩት፣ ክቡን ክባዊውን። ከዛ አባሮ አባሮ እኮ ኃይል ማሰባሰብ ስትፈልግ እዛ ቤት ውስጥ ትገባለህ። አያባርርህ፣ እስክትወጣ ነው የሚጠብቅ። ወይ ሌላ የሚሮጥ ካለ ያባርር ይሄዳል። አንተ ኃይል አግኝተህ ቤቱ ጋር ሄደህ እዛ ጋር የታሰረውንና እጁን ዘርግቶ ያለውን ሰው ነፍስ እንደምትሰጥ ታያለህ ማለት ነው። ጥበብና ኃይልን
Share ማድረግ።
አዎ፣ ታይና ሄደህ እጁን ዘርግቶ ያለውን ሌላ እድል ትሰጠዋለህ። እንደዚህ አሉ ደግሞ እነዛ እጃቸውን ዘርግተው ይጠብቃሉ መጠህ ኃይል እንድትሰጣቸው። አሁን እኛም ይረዱናል ብለን፣ ኃይል ይሰጡናል ብለን፣ መንገድ ይመሩናል ብለን እንደምናስባቸው ማለት ነው። ኃይል ተሞልቶ ከላይ የሚመጡ ከክባዩ። ሌላው አባሮሽ አባሮህ የያዘ ሰው ምንድን ነው የሚያደርግ? አንተ በጀርባ ነው የምትተኛው። በጀርባ ትተኛለህ። ጀርባህን ነው ከኋላ ነው የሚመታ። ሶስት ጊዜ ይመታል። ልጅነት ያባርሃል፣ ወጣትነት ያባርሃል፣ እርጅና ላይ ይይዛል። ሶስት ጊዜ ይመታህና ከዛ ደግሞ እንደዚህ ትገለበጥና እንደዚህ ትታሰራለህ። ይሄ የሶስቱን በወጣትነት ሲያባረረ፣ በልጅነት ሲያባረረ ጊዜ በወጣትነት ሲያባረር፣ በስተርጅና ሲያባረርህና ስደክም ሲይዝ ነው። ጊዜ ከኋላ ሲያባረርህ ምንድን ነው የምትቀይርበት? ይሄ ከመኖር ወደ መኖር ስትሄድበት ጊዜን ከፊት ታደርገዋለህ። ከኋላ ነው የሚያባራ፣ ጊዜን ከፊት ታደርገዋለህ። አንተ በጊዜ የማይያዙ ይሆናሉ። ይሄ ጊዜ አይዛቸውም። የዚህ ምድር አቆጣጠርና የክባዊ አቆጣጠር ይለያያል።
ይለያያል።
አሁን እዛ ትገባበታለህ። እዛ ስትገባበት ጊዜ አይዝህም። እዛ ገብተህ እዚህ ስትመጣበት ጊዜ አይዝህም። ከኋላው ትሆንበታለህ ማለት ነው። አባሮሻውን ከኋላው ትሆንበታለህ።
በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። በ0987 2920 አሁኑን ደውለው ይመዝገቡ። ሰኞ ሰኔ 24 ይጀምራል።
በዛ ሰዓት ነው በጊዜ የማትያዝ፣ ከሞትም ሞትን የማታይ ሆነ የምትሄድበት።
I understand፣ scientifically ም የታወቀ ነገር ነው። Time the fourth dimension ነው ይባላል። አራተኛ dimension ነው እና የአልበርት አንስታይን relativity theory ማለት ነው። በጣም የምትወዳት ሴት ጋር ከሆንክ ሰዓቱ በጣም ብሎ ነው የሚሄደው። ግን የብረት የጋለ ብረት ምጣድ ላይ ቢያስቀምጡ በቃ አንዷ ደቂቃ አንድ ዓመት ነች። Time ይመጣል ማለት ነው። Suffering ኡ ማለት ነው። ኤካርት ቶሌ እንዲሁ ምን ይላል? Time እና mind አንድ ናቸው፣ suffering ናቸው። Now፣ አሁን አንተ የምትለውን ስምንት ክባዊ ስርዓተ ጥለት የምትለው እሱ power of now ብሎ ጽፎታል። አሁን ላይ ስትሆን ከጊዜ ትወጣና ከሁሉ ከፈጠረው ፈጣሪ ጋር ያን dimension ታገኘዋለህ ነው የሚለው። በዛ ውስጥ time ይጠፋል፣ አታረጅም። ገባ? Time አለ፣ በግዝፈት ውስጥ ይታያል እንዳልከው፣ በሄደ ቁጥር እርጅና አለው። እየሞትክ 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 ነው የምትመጣው። ግን አሁን ውስጥ የምትኖር ከሆነ ከግዝፈታዊ ማንነት እየወጣ spiritual ማንነት ማንጸባረቅ ይጀምራል። በዚህ ውስጥ ይሄ ሰውነት እያረጀ፣ ቆዳ እያረጀ፣ ግን መንፈስ ማብራት ይጀምራል። ታምራል። ይሄ ልጆች ጋር ያለው ጸጋ አታጣውም። Shine ያደርጋል። ገባ? ቅድም እንዳልከው በረከቶች መባረክ ከዛ ውስጥ ይወጣል። As if ከአምላክ ጋር እንደመሆን ነው እዚህ ምድር ላይ ሆነ ማለት ነው። እንዲሁም እሱ ምን ይላል? ሳትሞት ቀድመህ ሞተ ሞት እንደሌለ አረጋግጥ እና ሞትን ቅደመው ይላል። ይህን ያደረጉ ሰዎች አሉ። ቅድም በጣም የገረመኝ ነገር ገዳዮቹ ኃጢአተኞቹ አዎ አሉ። ስለ እነሱ ምንም ችግር የለብንም እንዴ እነሱ ግን ጻድቅ አንድ ሰው ተገኘ ቢባል በጣም ይገርምናል። አይ ይሄ እኮ ዝም ብሎ ነው ምናምን እንላለን። ለምን? Let me tell you one thing፣ እኔ በግሌ ነው የማወራው። I don't care። በግሌ የገጠመኝን ነገር ነው የማወራው። ምክንያቱም ማንም ሰው እንደማያኖረኝ አውቃለሁ። ማንም ሰው ደግፎም እዚህ ቦታ አላመጣኝም። ማንም አያስቀጥለኝም።
ፈጣሪ ነው ያመጣኝም የሚያኖረኝም የሚገልም የሚያነሳም የፈለገውን ነገር ማድረግ የሚችል። ግን test አረኳቸው። እኔ እንደዚህ መንፈሳዊ ነገሮች I tested them። አይገርምም? ይሰራሉ። ለሁላችንም ነው የሚሰሩት፣ እኩል ነው የሚሰሩት። አዎ፣ ቀድመው የተገለጠላቸው ሰዎች አሉ፣ ካወቁ ይጠቀሙታል። ግን ዝም ብለን እያነበብን ወደ ራሳችን ህይወት የማናመጣ ከሆነ በግ ነው የምንሆነው፣ ሮቦት ነው የምንሆነው፣ የሆኑ ሰዎች መጫወቻ ነው የምንሆነው። ኢየሱስ ክርስቶስ እውነቱን ነው ያወራው። He said በእኔ የሚያምን እኔ የማደርገውን ያደርጋል and ከኔም በላይ ያደርጋል። ይህን አሁን ለአንድ ክርስቲያን ብትነግረው ኢየሱስ ክርስቶስ ነው ያለው፣ እኔ አይደለም ያልኩት ወንድሜ፣ እሺ፣ እሱ ነው ያለው። ኃይሉ የገባው ሰው ማድረግ ይችላል። ግን የ slave mentality ስለሰጡን፣ የተመሪነት የእሺ ባይነት mentality ስለሰጡን፣ አስረው እጅና እግራችንን ስላስቀመጠን፣ ያንኛው የወደቀው መልአክ በሰዎች በኩል አድሮ ምንም ኃይል የሌለን አደረግን። ኃይል አለን። ኃይል በጣም ኃይል ነው ያለን። ኃይሉን ግን ስትተገብረው ነው የሚሰራው። ካልተገበርከው ግን እያጣኸው ትሄዳለህ፣ እያጣኸው ትሄዳለህ። በሽታ ለማዳን ብትል ይሰራል። ልጆችን ለመባረክ ብትል ይሰራል። ሀገርህን ለመጠበቅ ብትል ይሰራል። ቢዝነስን ለመምራት ብትል ይሰራል። ጥሩ መጽሐፍ ለመጻፍ ብትል ይሰራል። በእርግጥ ብቸኛው በሁሉ ሰዓትና ቦታ ያለ፣ ያልተቆራረጠ፣ ሁሌ የሚሰራ፣ ሁሌ የማታጣው፣ መብራት ቢጠፋ የማይጠፋው፣ ገብቶሃል? መኪናው ቢገለበጥ የማይገለበጠው፣ ገንዘብ ብታጣ የማታጣው ብቸኛው ያንተ ረዳት አጋዥ ኃይል ነው። ብቸኛው። ሌላ ሁሉ ጊዜያዊ ነው። እንዴት ነው ቀንህ የምታሳልፈው? በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት? በሕይወቶ ግራ መጋባትና ስቃይ ነግሷል። የተግባራዊ ለውጥ ስልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። በ0987 2920 አሁኑን ደውለው ይመዝገቡ። ሰኞ ሰኔ 24 ይጀምራል።
አሁን ላይ ሙሉ ጊዜን እዚህ ሀሳብ ላይ ነው የማሳልፈው። በሚገርም መልኩ ነው ያስተካከለልኝ ማለት እችላለሁ። የረጅም ጊዜ ጥያቄ ምላሽ ማለት አንድ ነገር በእኔ ሊተላለፍ ይፈልጋል። አለዛ በቃ ለምንድን ነው ታዲያ የተፈጠርኩት ለዚህ ነው የሚል ነገር ውስጥ ስለሆንኩኝ አመቻቸውት ወይም ደግሞ አመቻቸልኝ። ሀሳቡ ራሱ በጣም አሁን ሙሉ ጊዜ ማለት ብዙም በእርግጥ ስለ ራሴ በኋላ ይሻላል፣ በብዙ ሂደት ይሻላል። እንትን ላይ አሁን እኔ ሀሳቡ ከኛ ይበልጣል ነው የምለው። መሪ ቃሌ ምንድን ነው? ሀሳቡ ከኛ ይበልጣል።
Consciousness ኡ፣ መንፈሱ ወይም አስተሳሰቡ።
አዎ፣ ማለት አሁን ማነው ይሄ ምናምን ይላል ዩቱብ ላይ ስታወራ ወይ ሲያይህ ወይ የሆነ ማን ነው፣ ምን የት ተምሯል፣ የት ተመርቋል ገሌ ምና ይላል። እና አይ ሀሳቡ ከኔ ይበልጣል፣ እኔን አትይኝ፣ ሀሳቡን አግኘው ነው በቃ መሪ ቃሌ ሀሳቡ ከኛ ይበልጣል ነው። እና የሆነ ውይይት እንደዚህ ምናምንም ነበረ እና ስጀምረው ሀሳቡ ከኛ ይበልጣል፣ በቃ ተውኝ እኔን እና ሀሳቡን አግኙት ነው። ከፈተሹኝ ካዩኝ ምናምን ወይም ደግሞ ምንድነው አንድ አባባል አለች፣ ሌላ ቦታም ተጠቅሚያታለሁ ያነበብኳት፣ ወደ ጨረቃ የሚጠቁም ጣት ላይ ሙጥኝ ብላ አትቅር ይላል። ምናልባት ወደ ጨረቃ የሚጠቁም ጣት ጥፍረ መጥምጥ ልታይበት ትችላለህ፣ ወይ ውብ ሊሆን ይችላል። Wow ውበቱ ምናምን ስትል ጨረቃን ፈጽሞ አታገኛትም፣ አታያትም ማለት ነው። ወይ ጥፍረ መጥምጥ አይተህ ወይ ቁስል አይተህበት እንደ አይታከመውም ስትል ወይ እንዳያደርገውም ስትል ጨረቃን አላገኛትም። ስለዚህ የጠቆመ ጣት ተሻገር፣ እዛ ላይ አታተኩር፣ አለዛ ጨረቃዋን ልታውቃት አትችልም ይላልና በቃ እምላቸውም ይሄን ነው። በቃ ከሰው ጋር እንዲህ ምናምን ሳወራ አይ የጠቆማችሁ ጣት ላይ ትኩረት አታርጉ፣ እዛ ላይ ተጣብቃችሁ አትቅሩ። በቃ እኔን ተውኝ እስቲ በቃ ማለት ትታችሁኝ ወደ ጠቆመን ጨረቃ እናተኩር። ለእኔ በጣም ነው የረዳኝ ይሄ ነገር። ለመሰለህ ብዙ ነገር እየጠቆሙን የነበሩ ሰዎች ላይ አተኩረን እነሱ ሲወድቁ ወይ እነሱ ላይ የሆነ ነገር ስናይ ምናምን፣ ግን እነሱ በጣም የሚገርም ነገር ጠቁመውናል እኮ። በቃ እንደ ሰው ወድቀው ሊሆን ይችላል፣ የሆነ ነገር ሊኖርባቸው ይችላል ምናምን። ብዙ የተለየ አዋዋል የለኝም፣ ግን ሙሉ ጊዜ ለዚህ ሀሳብ ላይ ነው የማሳልፈው። መጽሐፉ እምቅ ነውና በጣም መብራራት አለበት። ከሰዎች ጋር ጥያቄ የሚጠይቁኝ ሰዎች አሉ፣ እነሱን ለመመለስ ሞክራለሁ ምናምን።
መጽሐፎቹን የት ነው የሚያገኙት ሰዎች? መጽሐፉን?
ጃፋር ጋና የተወሰነ የዞፕ መጽሐፍን መደብር ነበረ። እዛም አሁን ፒያሳ አካባቢ ፈርሷል። እንትናም እኔ እጅ ላይ አለ በብዛት።
ስለዚህ ስልክም ብናስቀምጥ ችግር የለውም የሚደውሉ?
አዎ፣ እኔ ጋ አለ በብዛት።
ስልኩን እዚህ ጋር እናስቀምጣለን። ሰው በዚህ ስልክ ደውላችሁ ይህን መጽሐፍ መግዛት ትችላላችሁ። 400 ብር ነው የሚለው፣ ግን አሮ ነው ፈጣሪ አምላክ ካልፈቀደ በስተቀር አትረዱትም፣ ሊከብዳችሁ ይችላል። ግን እኔ ገብቶኛል፣ በጣም በጣም ነው የገባኝ። ገብቶኛል ሲባል መግባት ብቻ ሳይሆን ተረድቼዋለሁ። ከአንተ የሚበልጥ መጽሐፍ ነው የጻፍከው፣ እውነትህን ነው። ምናልባት አንዳንዱን ቁጭ ብለን እንትን ብንል ራሱ ይሄ አሁን ገብቶት እንዴት ጻፈ ምናምን ብዬ ይገርመኛል።
አይ እኔማ አብሬ ነው የምገረመው።
አየህ፣ ኢካርት ቶሌ በጣም ማደንቀው spiritual መምህር ነውና መጽሐፉ ራሱን በራሱ ጻፈ ነው ያለው። መጽሐፍ ለመጻፍ አይደለም ቁጭ ያለው፣ መጽሐፉ ራሱን በራሱ ጻፈ። ቅድም እንዳልከው ሀሳቡ ነው ያገኘኝ ነው ያልከው። ስቲቭ ጆብስ ሲጠየቅ passion ነው እኛን የሚያገኘው፣ እኛን passion የምናገኘው ሲሉት እንዳያለው passion ነው እኛን የሚያገኘን ብለዋል። የኔም ዓላማ ለምሳሌ እኔን አግኝቶኝ ነው እንጂ በቃ እኔ ይሄን ነገር የማወራ ሆናለሁ ብዬ አልገባውም። እዚህ ውስጥ የሆነ ጊዜ ላይ ለህይወት ትኩረት መስጠት ሲጀምር አንዱ ጥያቄ ሌላውን ጥያቄ እየመለሰ እዚህ ቦታ መጣሁኝ ማለት ነው። እና ሰዎች እንታገላለን። አንዳንዴ ለእግዚአብሔር መተው በጣም መልካም ነው። አድኖ እንዲይዘን ማድረግ በጣም መልካም ነው። ነፍስን ግን እንዴት ነው የምትጠብቃት? አሁን አንተ አጋንንት መጥቶ ሊቆጣጠር ይፈልጋል። ብዙ የሆኑ ነገሮች አሉ በቀናችን ውስጥ። እንዴት ነው የምትጠብቀው?
በጣም በዚህ በመንፈሳዊ ነገር ውስጥ ብዙ አልፌያለሁ። ያው የማያውቁም ሰዎችም ያውቁታል።
ማለት እንዴት?
መንፈሳዊ ነገር ውስጥ ነው ያለሁት እኔ ማለት ትችላለህ። እለት እለት ማለት ነው።
ፈተና ገጥሞ ነው ግን ወደዚህ የገባኸው?
አዎ፣ ለዛ የተዘጋጀው ነበርኩኝ ማለትም እችላለሁ። እኔ ሳልሆን ራሱ እንዲሁ እንደ ሰው ብዙ ፍልስፍና ውስጥ ገብቼ ነበር። መጀመሪያ አካባቢ ላይ የግጥም መጽሐፍ አለኝ የቃየል ልመና የሚል። መጽሐፍ ቅዱስ በጣም ነው የማነበው። በጣም አነባለሁ። ሳላነብ ማደር አልችልም። አሁን አንብቤ ነው በቃ። መጽሐፍ ሳላነብ ማደር አልችልም። እኔ በቃ አጠቃላይ ማለት ነው። ምን ሱስ አለብህ ብትለኝ መጽሐፍ ካላነበብኩ በቃ አልችልም።
እስቲ ስለዚህ ጉዳይ የሚያወሩ መጽሐፎች ጠቁመን፣ ኢትዮጵያዊ የሆኑ።
የመናፍስቱ መንደር እና መናፍስቱ በሸለቆ ውስጥ የሚል አንድ ሰው ነው የጻፋቸው።
እሺ።
በጣም አስገርሞኝ ነበር። እሱ የመንፈሳዊ አሰራሩን ነው የሚያየው። ታች እነዚህ የወደቁት መናፍስት ምናምን እየገባ በትክክል ተግባራዊ ነገሮችን፣ ጋዜጠኛም ነገር መሰለኝ።
መናፍስቱ በሸለቆ ውስጥ እንዴት እንደሚያጠቃን ነው የሚናገረው።
አዎ፣ የሚደረገውን ስርዓቱ እንዴት እንደሚደረግ ምናምን። አንድ ሰው ጋር ስናወራ እንደዚሁ interview እያደረግን ይሄ ያልከው ስርዓተ ጥለት ለምትጠየቀው ሁሉ መልስ አለ ወይ ምናምን አለኝ። አይ እኔ አይደለሁም መልስ ያለኝ አልኩት። ራሱ ስርዓተ ጥለቱ ነው መልስ ያለው። ትንሽ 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 ጊዜ እንስጠው።
መልስ አለው። በስተመጨረሻ ማለት የምትፈልገው ነገር አለ?
አዎ፣ ይሄ ትንሽ ጊዜ እንስጠው እስኪ። ረጅም እድሜ እንመኛለን አይደለ? ከዛ ረጅም እድሜ ላይ ለዚህ ሀሳብ ግድ የለም ያለ ስርዓተ ጥለት አይደለም የተፈጠርነው። ግድ የለም ሰዎች በዘረጉልን ስርዓተ ጥለት ዝም ብለን አንነዳ፣ እንሂድ። በቃ ባቡር ውስጥ ነን ያለ ነው እንጓዝ። ግን እስቲ እናስብ፣ ባቡር ውስጥ ሆነን እንኳን አለን ወይ እንበል። በጣም የሚገርም ነገር አለን እንደ ሰው ልጆች ማለት ነው። የሚገርም ነገር አለን።
Social media አለክ? ምን ላይ ነው የምትለቀው ብዙ ጊዜ?
ቲክቶክ ላይ እና ዩቲዩብ ላይ ለቀኳቸውን እየቆራረጥኩ ቲክቶክ ላይ ምናምን ለቃለሁ ብዙ።
በጣም አሪፍ። ስለዚህ እዚህ ጋር link ኡን እናስቀምጣለን። ገብታችሁ የሚያስተምራቸውን ትምህርቶች መከታተል ትችላላችሁ። ግን ለሰጠህን ጊዜ ከልብ ከልብ አድርጌ ነው የማመሰግነው። እናንተም ደግሞ መጽሐፉን አንብቡና ምን እንደተሰማችሁ check ባደርግ በጣም ደስ ይለኛል። I know ላይገባችሁ ይችላል። ከዚህ ቀደም ከምታውቁት ነገር ጋር ስለሚጋጭባችሁ ልትፈርዱብን ትችላላችሁ። ግን ከዛ ውጡ። ሀሳቡ ከሱም ከኔም ይበልጣል። ምን ማለት ነው?
አሁን ስጠላው ደግሞ ከየቱ ጋር ሆኜ ነው የምጠላው? Question should be ከየቱ ጋር ሆኜ ነው የምጠላው ስጠላው? ገባችሁ? ስለዚህ እኔ በበኩሌ በጣም ነው የተመቸኝ። በእርግጠኝነት ደጋግመን ከአንተ ጋር ፕሮግራም ምንሰራ ይመስለኛል። እኛውን ፕሮግራም እያሰብን ነው። ስለዚህ ጉዳይ የሚያወሩ ሰዎችን እየጠራን special show ማድረግ እንፈልጋለን። ፖድካስትም ሳይሆን special አይነት show፣ እነ ዶክተር አብርሃም ያሉ ሰዎችን፣ እናንተ የምታውቋቸው ሰዎች ካሉ ጠቁሙልን። ሰፈራችሁ ውስጥ ያሉ፣ መጽሐፍ የጻፉ፣ ማህበረሰቡን መለወጥ የሚችሉ፣ ስለ መንፈሳዊነት በቂ ጥልቅ እውቀት ያላችሁ ሰዎች ካላችሁ በ0987 20 90 20 መደወል ትችላላችሁ። ከልብ አድርጌ ነው የማመሰግነው ተክሉ፣ እዚህ መተህ ጊዜን ሰውተህ ስላዋራ፣ ስላጋራ፣ ይሄን የመሰለ ውድ መጽሐፍ ስላስቀመጥክ። እኛ ግቢም actually መጽሐፉን አስቀምጠ መሸጥ ይቻላል። መግዛት የሚፈልጉ ሰዎች ካሉ እሁድ ጠዋት 4 ሰዓት ላይ መጥተው ሴሚናር ስላለ እግረ መንገዳቸውን በዛም መግዛት፣ ማንበብ፣ check ማድረግ ይችላሉ። ስለሰማችሁን ከልብ አድርገን ነው የምናመሰግነው። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ subscribe ያላደረጋችሁ ሰዎች subscribe አድርጉ። ጊዜ ይስጥልን። ቸር ሰንብቱ። ስለሰማችሁን ከልብ አድርገን ነው የምናመሰግነው። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ ቸር ሰንብቱ።